አንተ ቤት እኔ አንተ ፊት
ያለው ዳቦ ቤት የእሷ ነው። እና እኔ እዛ ድረስ ሄጄ አግኝቻታለሁ እኮ። እርሶ ሰውዬ አይተውንም እንደ እርሶ ሰውዬ ትለኛለች ማለት ነው። እና ቲጂ ማፊያ ነች፣ በነገራችን ላይ ቲጂ ማፊያ ነች። እውነት ግን ልብ የሚያዝ ነው የጭካኔዋ ጭካኔ ባሏን ከነነፍሱ እየተናገረ የቀበረች ሴት ነች። በቃ በግልጽ የምነግርህ እና ይሄ እውነተኛ ታሪክ ነው። ከነ ነፍሱ በቃ እና እኔ ያው ይሄ ነው። በል እኔ ባሻቦላ እንዳታስመታኝ ባዮ መዝሙር ብከፍቱልኝ።
አንተን የት ታገኛለች? እየፈረደብኝ ያው እኔው ላይ መጥተው ይፈነጩብኛል እንጂ ሰሞኑን ደግሞ ይፈነጩብኛል። ብታይ በቃ ጥይት አይነካችሁም ብላ እያስቀቀለቻቸው አርበኞቼ ሁሉ ሞተዋል። ኧረ አርቲስታም ታውቃታለህ እንዴ? ሙስሊም ጓደኛችን ነው by the way። እና አርቲስታ ግባ እስቲ ና ሳብ አድርገው እስቲ ቢንዬ ላስተዋውቅ በእናትህ በጣም ምርጥ ምርጥ smart ልጅ ነው በጣም። ና ግባ ና ሳብ አድርገው እስቲ ገብርዬ አርቲስታን። እንዴ ገብርዬ ወጥቷል እንዴ? ኔትወርክ ነው። እሺ ደግሞ ያወጣ እኔ ደግሞ አይደለሁም።
በሻቦላ መታችሁ መሰለኝ።
አስገባቸው እስቲ እኔ ኔትወርኩን ቢኮ እያለኝ ነው። እሺ አርቲስታን ገብርዬንም ሳብ አድርጉት እስቲ።
ምንድን ነው?
ራሴ ነኝ የወረድኩ፣ ራሴ ነኝ፣ ኔትወርክ አይደለም።
አርቲስታንም ሳብ አድርጉት።
Unblock ዋናው ደግሞ unblock
እሺ እሺ።
ኬኩን ማናገር ይቻላል?
እዚሁ ጠይቃቸው unblock ያደረጉ።
ማንን?
አይ አንድ ሰው አንተ ጋር Unblock አድርገኸኛል ቢኒ ይለኛል።
ማንን? አይ ተዋቸው እባክህ። እኔ ጋር መጥቶ እዚህ ቀን በቀን የሚያለቅስ ስንት አለ። አንተ ደግሞ ቆይ block ደግሞ ታደርጋለህ እንደ አንተ እኔ አንዷ መጣ ጠይቃኝ ነበረ block አድርገኝ ቢኒ ስትል ኧረ እሷ አደርግም ብለን እየተከራከርን ነበር።
ማነች?
እኔና ገብረ ተቀንዩ ለእግዚአብሔር ምናምን ነው አይደለ? ገብረ ማርያም ማን ነበር ስሟ? ተቀንዩ ምናምን።
አዎ ተቀናዩ ናት። እሷ ምን ላይ ሰጥቷታል ራሱ ስርዓት። እሷ ሁለተኛ ቀን ነው እንደዚያ የምትለው።
አይ ሁለተኛ ጊዜ አሁንም
እሷ በነገራችን ላይ በግልጽ አማርኛ እሷን ልጅ አንተ ቤት ከመጣች በቪዲዮ ይልኝ በደንብ ዱባይ ነው ያለሁት ብላለች። ለእኔ በእውነት የምነግርህ ውሸታም ሴት ከምላት አንዷ ነች። እንግዲህ ሊቅ ነኝ ትላለች አንዳንዴ እሷም እና ያው እኔ አንዳንዶቹን ያው እንደ ስንዱ ነው የማያቸው በአጭር አማርኛ የምነግርህ።
አንድ የትልቁ ላይ አድርገኝ።
እኔ እንደዛ ስትለኝ እኔ ደግሞ አይ በቃ እሱ እንደውም እኮ block አደረገኝ
እኔ አይደለሁም ያልኳት፣ ግን እኔ አልቀበላትም። በአጭር አማርኛ የምነግርህ
እኮ እኔ እንደዛ አልኳት። እሱ አይደለም block ያደረገሽ በቃ ሌላ ሰው ነው ያደረገሽ።
እንጻጻፍ ነበር ምናምን ምናምን ትለኛለች። አጭበርባሪ ሶላቲ።
ከማን ጋር? ከኔ ጋር?
ኧረ ከኔ ጋር።
ጉድህ እንግዲህ ንሳ።
ማን ነው እሱ ደግሞ? ማን ነው እሱ?
ዊኪፒዲያ ላይ ራሱ ወጣች ጉደኛ ሴትዮ።
ገብረ ማርያም ማን ነች እሷ? ማን ነች እያልኩ እኮ ነው።
እንግዲህ እኔ የማያመጣብን ነገር የለም።
ንግስቲቱ ንግስቲቱ።
ገና ልጅ እያለች አንድ
ኧረ እቺ እሷ
ውሃ ራሱን ዊኪፒዲያ ላይ።
ኧረ እሷ ኧረ እሷ አይደለችም። ወይ አንተ ደግሞ ተው። ኧረ በምንም በምንም አይገናኙም እቺና የቅድሟ።
እንግሊዝ ሳትሄድ ገና እንደገባ
ኬኩን እንዴት ናችሁ? ቢኒያም አለው አለው።
አርቲስታ እንዴት ነህ? ደህና ነህ?
እንዴት ነው? ሰላም ነው? እሺ።
ከቢኒያም ጋር ላስተዋውቅ ብዬ ነው። ቆይ አንድ ጊዜ እንትን አጥፋው እስኪ ገብርዬ አጥፋው። ይኸውልህ አወረደ ካየህ ከቢኒ ጋር ላስተዋውቅ ብዬ ነው። አርቲስት ከትልቅ ሰው ጋር እስኪ ላስተዋውቅ ሰው ላድርግ ዛሬ።
ኧረ
እኔ በጣም በጣም አድናቂው ነኝ። ብዙ አመት ነው የምከታተለው። የዛሬ ስንት አመት ጀምሮ የእሱን ንግግሮች በደንብ ነው እንትን የምለው። ያው በዚሁ አጋጣሚ በጣም ነው በጣም ማከብረው ሰው ነው ኬኩንዬ። ቢኒያም በጣም በጣም ነው ማደንቅ፣ በጣም ነው ማከብረው።
ቢኒሾ
ኧረ አመሰግናለሁ ወንድም አለም፣ ይህን ያህል እንኳን ምን ተናግሬ፣ እኔም ከልብ ነው የማከብርህ። አመሰግናለሁ።
ምን ነበር ያልከኝ ቢኒ? አርቲስት ቅድም ምን ነበር ያልከው? በ comment እያየሁ ነው።
የንቅሳቱን እንትኖችን አርበኞችን ከተነቀሳቸው የሆነ ንቅሳት ጥይት አይነካቸውም ብላ አዲስ አበባ እያስመጣች አስነቅሳለች። እና አንዱ አርበኛ ሲናገር ነው ራሱ እሷ ያስነቀሰቻቸው አጠቃላይ የተረፉ የሉም ብሎ ሲል፣ ሌላ ደግሞ አንድ መሪ ሳልሳዊ ቴዎድሮስ ነህ ብላ በእሷ ንግግር ተጽዕኖ ውስጥ ሆኖ ብዙ ጥፋት እያጠፋ ነው ብለው ሲያወሩ ስማቸውንም አልያዝኩም። I think politics ብዙም ስለማላቅ ግን በእሷ ተጽዕኖ ስር ያለ ራሱ አንድ ታዋቂ እንትን አለ መሰለኝ። እሷ ሳልሳዊ ቴዎድሮስ ነህ ብላው ሌሎችንም ያስነቀሰቻቸው ደግሞ ጭራሽ አልተረፉም ማለት ሲናገር አንዱ አዲስ አበባ ድረስ አምጥታ የሆነ ንቅሳት
ጦር ሜዳ ሄዶ ነው። የትኛው ጦርነት ላይ ነው?
ይሄ አሁን የሰሜኑ ላይ መሰለኝ እና ንቅሳት ያስነቀሰቻቸው አሉ ጥይት አይነካቸውም ብላ እና እዛ አርበኛ ነው ራሱ እሷን የሚወቅሳት እኮ ራሱ እዛው አርበኛ ነው። ውሸት ነው እሷ የነቀሰቻቸው አጠቃላይ ማንም እንትን ያለ የለም ምንም አይጠብቃቸውም ብሎ እንትን ሲል ነው የሰማሁት። አይ ሴትዮዋ በጣም ወደ politics ኡ involve እያደረገች ነው ልልህ ነው። ከባድ ሰው ናት።
ትክክል ነው። አንዱንም የምትነግሰው አንተ ነህ ብለው አንዱን ፋኖ እዛ እያተረማመሳቸው
ጭንቅሎ ትዝ አይላችሁም? ጭንቅሎ ጫካ ለጫካ
አዎ ንጉሱ፣ ሰባተኛው ንጉስ።
ሰባተኛው ንጉስ በላው ጭንቅሎ።
የትኛው ደግሞ ጭንቅሎ?
ቅድም እኮ እየጠየቅኩ ነበረ ስለሱ። እኔ ራሱ ጠይቄ የሆነ ዱባ መጨረሻ ላይ አባራው ዱባ ሲያንከባልል ነበረ።
አዎ ጭንቅሎ። አዎ።
ሰባተኛው ንጉስ።
አዎ ሰባተኛው ንጉስ።
ሰባተኛው ንጉስ።
እሱማ ራሷ የሳለችው ነው ይመስል።
ቆይ ቆይ ጭንቅሎ የትኛው ነው? ኧረ ጉድ!
በነገራችን ላይ ገብረ ማርያም ተብዬ ቅድሟ አርቲስት ትዕግስት ነች እየተባለ ነው እና
ጭንቅሎ የትኛው ነው? ኧረ በእናትህ
አስተካክለዋለሁ። ዳቦ ቤቱ ቤተ ኩሉ የሚባል ዳቦ ቤት።
አዎ ዳቦ ቤቱን አምጣው እንዳትገቡ እዚህ ዳቦ ቤት።
ቤተ ኩሉ። ቤተ ኩሉ።
ቤተ ኩሉ የሚባል ዳቦ ቤት። አዎ።
ቤተ ኩሉ ዳቦ መጋገሪያ የሚል የእንትን ሴቶችን ፎቶ እያስለበሰች እንትን እያለች ያበሻ ልብሳ ልብሳ ምናምን በር ላይ ተነስቶ ምናምን አለ።
አዎ።
አዎ።
ሰው ከቤተ ክርስቲያን ሲወጣ ኑ ዳቦ ግዙ በርካሽ፣ በጣም ርካሽ ነው የምትሸጠው። እና ቲጂ ጩልሌ ነች brother።
ትርፏ ምንድን ነው? ቆይ ታዲያ ትርፏ ምንድን ነው? የእሷ ትርፏ ምንድን ነው?
ስማ 10 ሳንቲ $10,000 እያገኘ 10 ሳንቲም የምታወጣ ከሆነም ከዚህ በላይ ትርፍ አለ።
የሆነ ነገር ምናምን ጨምራበት እንዳለ
ምዕራባውያን አጀንዳ ነገርኩ እኮ።
ከዓለም ነው ብር የሚላክላት እኮ ከለንደን ምናምን
ታዲያ
እሷ እኮ በጣም ትልቅ ፕሮጀክት ነች።
even tour ታደርጋለች።
በእውነት እውነት ለመናገር ማለት ነው። እንደዚህ ቀለል በጣም ትልቅ ፕሮጀክት ነች።
እንዲያውም እንደታሰበው አልተሳካላትም እንጂ ኢትዮጵያ ውስጥ ትልቅ movement ነው በእሷ በኩል ያቀዱት።
ያው
የጥንት የጥንት ያሉ እንትኖችን ተጠቅሞ
ግን ከፍቅር ሲዝም ጋር የሚቆራኙ ይመስለኛል።
አንተ ደግሞ ፍቅር ሲዝም ለራሷ ምን ጨልላለች። አሁን ይሄ የምትጠቀመው ምናምን እኮ በጣም ከባድ ነው። እሷ በቀደም ፈለገ ቤት ተገናኝተን እኔ መጀመሪያ የጠየቁት ጥያቄ ሱሰኛ ነህ ወይ ነው ያልኩት። እውነት እውነት ቢኒ በቃ ሰው እኔ ሱሰኛ ሰው እንደዚህ አይቼ አውቃለሁ። እኔ ይሄ በተለይ የሚያጨስ ምናምን ሰው ያው ሻሸመኔ አይደለ ተወልጄ ያደግኩት እና በደንብ በቃ በጣም አውቃለሁ። እና ሱሰኛ ነህ ወይ ስለው መጀመሪያ አይደለሁኝም አለኝ። ግን በቃ ያስታውቃል እሱ እኮ እንዴ ከንፈሩን አይተኸዋል? የእማማ ዝናሽን ኩሽና እኮ ነው የሚመስለው። ምን እንደሚመስል በእውነት እሱ በጣም ያሳዝናል። እድሜም የለውም እሱ actually እንደ አይኑ እኮ እየዞረ እኮ ነው እንዴ አይኑ እኮ ዞሯል እኮ ካየኸው ብሌኑ ወደ ቀኝ እየዞረ ነው ሁለቱም። እሱ እኔ እንጃ
በየቀኑ አንድ ጣቱን እያየ እኮ ነው ለማሽ።
በሉ እኔ በስደት ሀገር እንዳታስቀስፉኝ፣ ደህና ደሩ። እግዚአብሔር ከእናንተ ጋር ይሁን። እኔ ልኑርበት።
ቆይ ቢኒ ሳትሄድ አንድ የእስረኞች ላስፈታ ነው ብላ ትዝ ይላል።
ታዲያ አቃቂ ቃሊቲ እስር ቤት ሄድኩኝ ብለው
እኮ እዛ ትንቢት ተናገረችና በስንት ቀን ነው ምናምን እዛ ተባልና የእኔ ታናሽ ወንድም ነበርና ሄደ እዛ እና 4 ሰዓት ላይ ይፈታሉ ተብሎ ሴትዮዋ ደፋር ነች። ያው mission ስለተሰጣት ብቻ ገባች አሉ።
በጣም
ቃሊቲ ካርቸሊ ገባች። ከዛ አውቶቢስ ውጭ ላይ ምናምን ምናምን ተዘጋጅቶ የሆነ የሆነ ነገር ተወከበና ዞር በሉ ከዚህ ብሎ አባረሯቸው። በቃ ምንም የለም። ሰው ውጭ ላይ ቆሞ እኮ እየጠበቀ ነበረ። እስር ቤቱ ባዶ ይሆናል፣ ከዛ ወደ ገዳም ይገባሉ ምናምን ብላ
በጣም
እንኳን እስር ቤቱ ባዶ ሊሆን እዛ ጋር የነበሩት እየተቀጠቀጡ እንደገና ተጨመሩ ወደዛ።
ታዲያ ሶላቲ
ያላደረገችው ምንም የለም። በስማ አብይ በ6 ወሩ ይሞታል ብላ ከዛ ለፈለፈች፣ ጮኸች።
ኧረ
ይኸው 6 ዓመት ይኸው ከኛ ጋር ቁጭ ብሏል።
እንደውም ጤነኛ እየሆነ ነው።
አምሮበት ይኸው
ወላቱ
እና አባታዊ አዳነን ታውቃችኋለህ?
አለቀችም።
እንዲህ እነ ባህታዊ አዳነን እኮ ያሳተች እኮ ሴት ነች። ባህታዊ አዳነ ማለት የሚታወቁ አባት ናቸው እኮ። አምጥታ እነሱ ጋር ባህታዊያንን ጀንጅና አምጥታ ከዛ ከእሷ ጋር ፈዘው ቁጭ፣ እንዲህ ነው የሄኖክ፣ እንዲህ ነው እንትኑ፣ እንዲህ ነው፣ ተነሱና ባርኩ ትላችኋለች። እኛ ዳግማዊ እንትን ምንድን ነው ዳግማዊ ላሊበላን የፈለፈሉት አባት እሳቸው ሳይቀሩ እኮ መጥተው ነበር እሷ ጋር።
ይሄንን ያክል ተጽዕኖ አድርጋለች ማለት ነው።
መጥተው እዛ እንዴ መጥተው እዛ ቁጭ ብሎ ከዛ እኮ በስንት ልመና እነዛ አባቶች በጸሎት በምን ይሄ ነገር ራሳችሁን መልሱ ምን ሆነን እንደሆነ አላውቅም አሉ።
እ?
አሁን ባህታዊ አዳነ ማለት እኮ ስንት ነገር የሚናገሩ እኮ ናቸው። በቃ እንዲህ ነው ስትለን እኛ ቀና መሰለንና ከዛ ባርኩ የሆነ ነገር ቡራኬ ስጡ ምናምን ስትለን እኛ በቃ ስለ ቤተ ክርስቲያን መስሎን ነበረ። እየቆየን ግን ግራ ሆነብን አሉ። ከዛ የመጡት ነፍ ባህታዊያን እኮ ገብተው ነበር እሷ ግቢ። እንዴ እሷ ግቢ እኮ ስገባ ቡና የምጠጣ ከሆነ አገባም እዛ ቤት ከመቅደስ በላይ እኮ ነው እንዴ።
ተው እንጂ።
መድኃኒት ግን ትጠቀማለች መሰለኝ ነፈዝ አይደለ?
የሀገር እኮ
እኔ ታደርግ አላውቅም።
መድኃኒት የምትጠቀም ይመስለኛል።
አይ የሆነ ቅድም ዘመድኩን ያልኩህ የጠየቃት ሴት የሆነ የሆነ ነገር በእሷ ዙሪያ አዲስ idea የሚያነሱ ሰዎች እዛ ውስጥ ያሉ አሁን እቺ ወለተ ሰንበት እግዚአብሔር ይሁናት እሷ ያልፈለገችውን ነገር ተናግራ ከሆነ ትጨሳለች። እና እዛ ውስጥ ያሉትን ምግብ እንትን ይሄ offend ያደረገቻቸውን ሰዎች መብርሃን እንዲህ ብለዋለች፣ እንትን ተብለሃል፣ እንዲህ ትቀሰፋለህ ምናምን ትልና አሉ ከሌሎቹ እንዳለ እንዳይነካካ አድርጋ ጥንብ ርኩሱን አውጥታ ነው የምታባረረው። ከዛ ሊሄዱ ሲሉ የሆነ ወይ እዛ የተሰራ ምግብ ወይ የሆነ ነገር ሲበሉ በጣም በኃይለኛው ይታመማሉ አሉ። የአገር ነገር እኮ ነው ፈልፍሎ ያወጣው። ከዛ እኮ ፖሊስ intervene ያደረገው እኮ በዛ ምክንያት ነው። አሁን ተመልሳ ቅጠሏን አለመለመችና ተነሳ እንደገና እንትን አለች። ለማንኛውም እግዚአብሔር ይማረን።
አንተ አንተ እዛ ነበርክ እንዴ?
ገበሬውን አላለች እኮ ገበሬውን አላለች እኮ አሁን
ነበር የምከታተለው
ነበርክ እንዴ?
አምራች ኃይል ሆናለች።
ፈራሁ እኮ አንተ።
እንዴ እንደዚህ ዋዛ መስሎሃል?
ስማ አንዴ የሰራችሁን አላየህም? የጀግናዋ የእህተ ማርያም ጦር ምንን ተቆጣጠረው ብላ መተማን የመተማ እርሻ ልማትን ተቆጣጠረው ብላ ዜና ሰራች ማለት ነው።
አላየሁም።
እንደው እኮ ትዕግስት እኮ
ጦሩም አላት እንዴ?
እንደ በዛ አይደለ እንደ መንግስት ያሰራት እና ተቆጣጠርኩት ምናምን ነገር ብላ ማለት ነው። እና ምን ልል ነው Mission ነው እንግዲህ በዚህ ቅድስት ቤተክርስቲያን ላይ ምንድን ነው ደካማ ጎን? አሁን አይተህ ከሆነ እማምላክ ተገልጣልኝ ነው የምትለው። በጣም ድፍረቷ ማለት ነው። እና በቃ ድፍረቷ እና ብዙ አባቶችን አስታለች። ገዳማውያንን በብዙ እያመጣች
ኧረ ቢኒ እማምላክ ብቻ አይደለም እያለች እማምላክ ብቻ አይደለም እኮ ያለችው። በደንብ አልሰማሃትም አንተ። እማምላክ እጩ አርጋ ለእግዚአብሔር አቀረበቻት።
አይ ስትጀምር እንደዛ ነው። በነገራችን ላይ አይ ስትጀምር
የቀባት ራሱ እግዚአብሔር ነው።
አይ ስትጀምር ያው እኛ እንግዲህ ኦርቶዶክሳውያን ለእግዚአብሔር ያለን ፍቅር፣ ለቤተ ክርስቲያን ያለን ፍቅር፣ ለማምላክ ያለን፣ ለቅዱሳን ያለን ፍቅር የታወቀ ነው። በዛ ገብታ ነው። በነገራችን ላይ ኬኩዬ ወደፊት አሁን የማነሳው ነገር አለ። ከጣሊያን ጦር በኋላ ደርግ ከመምጣቱ በፊት የኢትዮጵያ ተግዳሮት አገልጋይ አሰልጥነው ወደ ቤተክርስቲያን ያገቡበት ዘመን አለ። አገልጋይ በውጭ ሀገር አሰልጥነው ወደ ቤተክርስቲያን ያገቡበት ዘመን አለ እና የዚህ ቅድስት ቤተክርስቲያንን ታሪክ ወደ ውስጥ ስታነብና ስትሰማ ልብህ እንዴት እንደሚያዝን ማለት ነው። ግን አትጠፋም። በቃ ለዚህ እኮ ነው እቺ ቅድስት ቤተክርስቲያን አንዲት አደለ ቤተክርስቲያን አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። አንዲት ሃይማኖት ኦርቶዶክስ ተዋሕዶ ነች መጽሐፍ ቅዱስ የሚያውቃት ሰልፉን ወጀቡን ሁሉ እያለፈች እዚህ የደረሰች እና በውስጥ በውጪ እና አባቶቻችንም ምን እንዴት እንዳሳተች በቃ ልጅቷ systematically ሰልጥና ነው፣ ጩልሌ ነች። ያው የጎረቤቷ መጥቶላል ቢኒያም እና ማፊያ ነች። በቃ ግን ጠላቶቿን ደግሞ ምን እንደምታደርግ በግልጽ ይታወቃል ማለት ነው። በግልጽ ይታወቃል። ጠላት ከሆንክ በቃ አትተርፍም። እና እውነት ያ ሹፌር ዛሬ በህይወት የለም፣ እርግጠኛ ነኝ። ከዛ በኋላ ታይቶም አይታወቅም። እና እየጮኸን የቀበር ነው ወስዳ እየጮኸ ባሏ ተይ አትቅበሪኝ እያለ የቀበረች የልጆቿን አባት እቺ ምን ትላታለህ? በእውነት ለመናገር እና እኔ ምን እላለሁ ኬኩዬ፣ እግዚአብሔር ይርዳን በእውነት። እና ቤተክርስቲያን ላይ የውስጥ የውጭ ጠላት አለና ይሄ ነው እውነታው። አሁንም እንግዲህ አይተህ ከሆነ የወላጆቿን ንብረት ወስዳ የባሏ ወላጆች ንብረት ወስዳ እነሱን ግን እናትየውን ጭምር ከቤት እስከ ማባረር ከገዛ ቤታቸው እስከ ማባረር ድረስ ያደረገች ማፊያ ነች። እና አንተም እንግዲህ ካርታን በደንብ አድርገህ ጠብቅ፣ ሻሸመኔ branch እንዳትከፍትብህ እና ተጠንቀቅ ነው ከወዲሁም ብሎ አንተም ለቡ እንዳትከፍትብህ የካርታችሁን አርቃችሁ አስቀምጡ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ይኸው ሊቀ መላኩ አለ። ኧረ ቆይ እንደ ቢኒ ገብቷል እኮ። ቆይ አንድ ጊዜ እንደ ቢኒ አናግረው እንጂ በአንተ ምክንያት እኮ ነው የተጣላሁት እኔ።
ሰላማችሁ ሰላማችሁ ይብዛልኝ፣ ብዝት ይበልልኝ። ቢንዬ እንዴት ነህ? ኬኩ እታችም ያላችሁ ገብሬ ይደሎ ሁላችሁም ሰላም ናችሁ ወይ?
እንዴት ነህ ቢኒ? ደህና ነህ?
አለን ቢኒ ደህና ነን።
እግዚአብሔር ይመስገን። መጀመሪያ ከይቅርታ ልጀምር። ባለፈውም ይቅርታ ብያለሁ፣ አሁን ዛሬም ወቀስከኝ። በጣም አጥፍቻለሁ። ይቅርታ ስልክ አልሰማ እንትን guest ላይ ሰውን ተቀበለኝ ብዬ ነበረ፣ አጥፍቻለሁ ብዬ ነበር።
እኔን ነው
ዛሬም ወቀስከኝ። ቢንዬ ደግሞ አይ አይደለም ኬኩን ነው።
እኔን ነው
ቢንዬ ደግሞ ባለፈው እውነት ነው ሚካኤል ላይ አይቻለሁ እንትን ብዬ ነው እና ብዙ ሰው ነበረ። ነክቼክ ስጠራ ካልሰማኝም በሰው ተከበ ስለነበረ ከበደኝ እና ዝም ብዬ የሄድኩ ለዛ ነው፣ ሰው ስለነበረ ነው አብሮክ።
ነክተኸኛል።
በእውነት መጥቼ ነካ አደረኩ። በእውነት እውነት ለመናገር ሰራችሁ ብዙ ብዙ ነገር ነው።
እንግዲህ
ነገር ግን ተከታዮቿ የሚገርም የአረብ ሀገር የሚኖሩ እህት ወንድሞቻችንን የመጀመሪያ ተከታይ የምታደርጋቸው፣ ሁለተኛ የተወሰነ ባለሀብት እነዚህ ሰው እና ደግሞ የጎዳና ተዳዳሪዎች በተለይ ስትሰራ የነበረው ቅዱስ ጊዮርጊስ ወደ ፒያሳ አካባቢ ብዙ ስትሰበስባቸው ነበረ። ስትልክ ጅማሬ ላይ እየሰበሰበች ምግብ ትመግብ ነበረ። የተወሰነ ነገር ትረዳ ነበረ። ቤቷ ሁላ እየመጡ ረጅም ሰልፍ አሰልፋ ነበረ እንትን የምትለው። በዛ በዛ ሰብሰብ አረገች። ከዛ በኋላ የተወሰኑትን ምን ታደርግልሃለች መሰለ? አዲሱ ሰፈር ወደ አስኮ ኮንዶሚኒየም ተከራይታ ታኖራቸዋለች። እና የተወሰነ የምታያቸው እዛ አካባቢ ብዙ ብዙ የእሷ ተከታዮች አሉ። አንደኛ እሱ ነው። ሁለተኛ ቤተክርስቲያን ላይም ገብታ ነበረ። እንደው እኛ ተረባርበን ነው እንትን ያልናት። ሰንበት ትምህርት ቤት ላይ እንደው ተክለ ሃይማኖት ደብረ ፀሐይ የሚባል አለና ሄዳ ቤተልሔም ሰርታላቸው ለሰንበት ትምህርት ቤት ግብዓት አሟልታ መጨረሻ ላይ ሰንበት ትምህርት ቤቱና ሰበካ ጉባኤው ሆድና ጀርባ ሲሆኑ በመሀል ስራዋ ሲታይ የሰንበት ተማሪዎቹ የሰጣቻቸውን እንዳለ ነው ያስረከቡ። እኔን ነው ውሰጂ ብለው ያስረክባል። ለምን ችግር ልታመጣ ማለት ነው። በእንደዚህ አይነት መልኩ ነው የጀመረችው። ሁለተኛ ባይል እሷን የሚረዱ ሄራን የምትባል ልጅ ካያችኋት አብራት አንድ መነጽር የምታደርጋለች የፋይናንስ ላይ የምታግዛት እሷም የሰፈሬ ልጅ
የ43 ቀበሌ፣ 43 ቀበሌ ሄራን ማለት ከነ እናቷ፣ እናቷ መምህርት አይደለች?
አዎ፣ እሷም ጎረቤቴ ነች። ይኸውልህ ሁለት ቤት ነው ያላት። ኮልፌ ልኳንዳ ከኔ ጋር ጎረቤ የአክስቷ ቤት የእናቷ እናት ቤት ማለት ነው። የአያቷ ቤት የኔ ጎረቤት ነች። ከኔ ጋር የምትኖር ነች። እና የእናቷ ቤት ደግሞ አራዳ ነው ቤቷ። አራዳ ወደ ፒያሳ ነው ቤቷ የምትኖረው።
ልደታ ልደታ እኛ ሰፈር ነች ሄራን።
እናቷ
በነገራችን ላይ አግኝቻታለሁ።
ልደታ፣ አዎ፣ ልደታ።
አዎ፣ መምህርት ነች።
አሁን ነው ግን እኛ ጋር ነው።
በነገራችን ላይ የት መሰለ የምታስተምረው እናትየው? ልደታ ፍርድ ቤቱ አለ አይደለ? ወደ አብነት ስትሄድ በስተግራ ያለ ትምህርት ቤት እዛ ነበር እናትየው የምታስተምረው።
ትክክል ነው።
የእንትና ቤት ደግሞ የስንዱ የትዕግስት ቤት ያው የባሏ ወላጆች ቤት እንግዲህ እኔ እውቅና አልሰጥም የሷ ቤት ነው ብዬ የቱ ጋ ነው? ከጦር ኃይሎች ወደ ኮልፌ ስትሄድ በስተግራ በስተቀኝ በኩል እዛ ጋ ነው። አንዳንድ አድራሻ የምትፈልጉ ካላችሁ ማለት ነው። እና ያው ህይወታችን ነው።
በቃ አብዛኛው አዎ፣ እና እነዚህ ልጆች እና የእሷ የኢራን ደግሞ ታናሽ ወንድም አላት። በአብዛኛው የሚቀሰቅስላት ብዙ ጊዜ ታምር በቃ ሲያወራክ እኛም ተሰብከን ነበር ለመወሰድ ማለት ነው። እዛ እንደዚህ ነው እኛ እኔ ቤተክርስቲያንም ስለምታወቅ ሰፈር ውስጥ ልጁም ስለምንግባባ ይነግረን ነበር እና እንከታተል ነበር። ማለትም እኛ ደግሞ ቤተክርስቲያን የራሱን እንደ ሰንበት ትምህርት ቤት የራሳችን ልጆች ለመጠበቅ ስንል ስራዎችን እንሰራለን በተለያየ አጋጣሚ ላይ ማለት ነው። ከዛ ወደ ቤተክርስቲያን ገብተን ምናምን ብዙ ችግሮችን እንጋፈጥ ነበረን እየሄድን እና እንደዚህ አይነት ነገሮች የሚያደርጉ ሰንበት ትምህርት ቤቶችም ካሉ ቤተሰብም ካለ ብለን ጥናት ስለምንሰራ ብዙ ነገር እንሰራ ነበር። እና ምን ታደርግልሃለች መሰለ ጥምቀት ላይ ህፃናትን ይዛ ትወጣለች። አረንጓዴ፣ ቢጫ፣ ቀይ አስለብሳ መቋሚያ ሲዛ ጽና ሲዛ ህፃናት ከ5 ዓመት እስከ 8 ዓመት የሚሆናቸው አሰልፋ ማለት ነው። እና መጨረሻ የሆነ ወቅት ላይ ችግር መጣብን እኛ ላይ ልክ በቃ ታቦታትን ለማጀብ እኔ ባለመብት ላይ ብላ መጣች። ከዛ እያልን እያልን እኛም ከመንግስት አካላት ጋር እየሰራን አሁን ነው በዚች 2-3 ዓመት የለየናትና አብዛኛ ስራ የምትሰራው በጎዳና ተዳዳሪ ሰብስባ አረብ ሀገር ያሉ እህቶቻችንን በጥቅማ ጥቅም በመደለል እና ደግሞ እነዚህ የተወሰነ ባለሀብቶች አሉ። አሁን የሚንቀሸቀሽ ባለሀብት አለ መቼም አታውቀውም። እና እነሱን የምትይዝበት አግባቦች አሉ። እና ቢኒም ቅድም የተናገርከውን እንደውም አንድ እናት ሁላ ምስክርነት ሰጥቷል። የሚገርም ነገር እናትንና ልጆችን የምትለይ ሴት ነበረች እና እናትየው ከልጆቻቸው ተለይተው ተቀብለው ንስሐ ተቀብለው ቆርበው ሲቆርቡ የሚገርም ነገር ልጆቻቸው ከቤት አባረሯቸው። እኚህ ሴትዮ እዛው 18 አካባቢ ነው ቤታቸው፣ መብራት ኃይል 09 ቀበሌ ማለት ነው። እና ብዙ ነው ታሪኩ። አሁን መታችሁ ብታዩ ልጆቿ የእሷ ተከታዮች እንዲህ ሲያገድሙ ሲሄዱ ምናምን ነው የምታያቸው። ያው እሑድ እሑድ ከኛ ልክ ከ3 ሰዓት እስከ 6 ሰዓት ምናምን መርሃ ግብር አላት። ቅዳሴ ምናምን የለም፣ ጸሎት አለ። በቃ ሌላ ነገር በልቶ መጠጣት ጠጥቶ መውጣት ነው።
የምን መርሃ ግብር ነው ያለው?
ይሄ ምንም በቃ የሆነ እንደ ምግብ አሁን ጸሎት ይደረግና የተወሰነ ትምህርት ይማማሩና የሚያስተምሩት ደግሞ የራሷ ልጆች ናቸው የሚያስተምሩት። ከዛ በኋላ እነዚህ ጎዳና ተዳዳሪዎችን አበልተው ይበተናሉ። ግን ቤቷ መተህ ብታየው ስም ተሰጥቶታል፣ በቅዱሳን ስም ሰጥተውታል፣ እንደ ቤተክርስቲያን ማለት ነው። አሁን እሷ እንደውም ባለፈው የሆነ ሄደው ሲጎበኝላት ነበር፣ ስታሳይ ነበር። ጽላት ወደ 9ና 10 ከ10 በላይ ጽላት አለ ብላ የምትመሰክር ሰው ነች። ቤቴ አለ ብላ የምትናገር ሰው ነች። ማህተብ ራሱ ማህተብ ተለይታለች። ማህተብ አሁን ክርስትና ስታስነሳ ነጭ ጥቁርና ቀይ አይደለም ቤተክርስቲያን የምትጠቀመው ልጆቿን ክርስትና ሲነሱ ህፃናት፣ እሷ አረንጓዴ፣ ቢጫ፣ ቀይ ገመዱ ነው። መስቀሉ እንጨቱ ላይ ጥቁር ላይ እታች አራቱ ማዕዘን ላይ ጥቁር ጥቁር ነጠብጣብ አለው መሀል ድረስ እና እሱ መለያቸው ነው።
ታዲያ እቺ በቃ ሌላ ሃይማኖት መስርታለች። ታዲያ እኮ በቃ አሁን እኮ ሌላ ሃይማኖት ውስጥ ነው ያለችው።
ሴቶቹ ደግሞ ግዴታ ነጭ ልብስ ነጭ ሙሉ ነጭ የሆነ የሀገር ልብስ ወለተ ሰንበታ ነኝ ብላ ቅድም ተናገረች አይደል? ቅድም ምልኩስና ልክ እንደ ሴቶቹ አንቱ እየተባባሉ በክርስትና ስም ነው የሚጠራሩት። ወለተ ሰንበት፣ ወልደ ሚካኤል ምናምን ነው፣ በስም አይጠራም በእሷ ቤት። ልክ እንደ መለኩሴት ነው በቃ እነሱ የእሱ አገልጋዮች መለኩሴ እንደ መለኩሴ ነው በቃ acting የሚያደርጉ ሴቶቹ ብታያቸው ማለት ነው። በነገራችን ላይ አንተ ጋር ትንኮሳ የምታደርገው መጽሐፈ ሄኖክን በደንብ ስለያዝከው እሷ እከተላለሁ ብላ ዋናው መርኋ የመጽሐፈ ሄኖክን ነው።
እኔ ጋር የሚመጡት ለዛ ነው መጽሐፈ ሄኖክን ስለምንማማር
ታሪክን በቃ በቃ መጽሐፈ ሄኖክን ነው ቁጭ የምታደርገው።
በቀደም በቃ ስማችንን ሁላ እያነሱ ነበረ።
ይሄ ነው እና
በጣም በጣም ነው የገረመኝ። እኔ የኔንና የቤንጃሚንን ስም እያነሱ መጽሐፈ ሄኖክ እዛ ቤት አለ ምናምን ሲሉ ነበር።
ኧረ
በጣም ነው የገረመኝ።
ሌላው ቅድም ማን ነው ኤርትራዊ ነው የምተከታያቸው ያለ ሰው ትክክል አይደለም። ኤርትራውያን አይደሉም የሚበዙት፣ የእኛ ሰዎች ናቸው፣ ኢትዮጵያውያን ናቸው። አብዛኛው ተከታዮቿ ኤርትራውያን ሳይሆኑ ኢትዮጵያውያን ናቸው አብዛኛዎቹ ማለት ነው።
የአረብ ሀገር ልጆች አረብ ሀገር
ግን ብዙ አይምሰሏችሁ፣ ብዙ አይደሉም። የሚገርም ነገር ብዙ እኔ ብዙ ናቸው ብዬ አላስብ። እሷ በቃ ተጽዕኖ ፈጥራለች ሴትዮዋ፣ ተጽዕኖ በመፍጠር ነው እንጂ ብዙም አሁን ቤተክርስቲያን እንደው በየቤተሰቡ ብታወግዝ እኮ ጉድ ነው። እና ብዙ ነገር ያስፈልጋል እሷን እንትን ለመለየትና ያው ከምንም ታመልጣለች ብዬ አላስብም። ግን የእኛም ድክመት አለ። አሁን ለምሳሌ አማኑኤል ካቴድራል ቤተክርስቲያኑ ራሱ እሷን የሆነ ነገር ማድረስ ይችላል። ከአጥቢያ ነው የሚነሳው።
እሺ መድኃኒተኛ ናት ይባላል። ይሄ ነገር ምን ያክል እውነት ነው? መድኃኒት አላት፣ መድኃኒተኛ ናት ይባላል።
ምኑ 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 እሱ እንኳን እኔ እሱን እኔ መረጃ የለኝም።
Comment ነው ያየሁት እኔ ከስር እንደዛ ይባላል ይላል። የምታውቀው ነገር የለም?
እሱን እኔ እንደዛ አላውቅም፣ መረጃም የለኝም።
እሺ
እሱ ነገር በምን ተብራርቷል መሰለ ኬኩን?
አንዷም ምንም አታምታቱ ትላለች። የእሷ ጋሻ ጃግሬ ነች መሰረት ሞገስ አቅሻለሁ በደንብ
ማንሽ መሰረት ነው?
ስላየሁሽ። መሰረት ሞገስ ምንም አታምታቱ የምትል ልጅ አለች። መሰረት ሞገስ የምትባል በደንብ አቅሻለሁ።
አታውጧትም። መሰረት ሞገስ ኮማንድ ፖስቱ ለምን መሰረት ሞገስን አያወጣትም? እንደተለመደው። በነገራችን ላይ ከቀለሜም ጋር ግንኙነት ነበራቸው እኮ፣ ከቀለሜም ጋር አብረው በሽርክና ለመስራት ግንኙነት ነበራቸው እና ወደፊት እናወጣዋለን። እስኪ ትተናቸው ነበር፣ ግን መሰረት ሞገስን ለምን አታወጧትም? ኮማንድ ፖስቱ
ቢኒ የንጉሱን ፎቶ ልኬልሃለሁ።
ውጣ ከዚህ ቤት።
በእናትህ
ለተሜ ላክለታል።
በእናትህ
ንጉሱ ፎቶ እኔ ጋ ነው የላከው።
ወደ አንተ ጋር እንትን ላይ ዋትሳፕ ላይ።
አዎ በእናትህ ንጉሱ፣ ወይኔ ናፍቆኝ ነበረ። ወይኔ ንጉሱ እንካየው ንጉስ እየነስ ሰዎች
ደግሞ ቀብረር ብሎ የተነሳውን ሌላኩልህ።
ታዲያ በጣም በጣም አንተ አሁን እኮ የለመለመ መስክ ላይ ነው እንትን ጫካ ውስጥ እያለ ለምን አተነሰው? የእሱ ጫካ ውስጥ የነበረው አለ።
አለ ሀረግ ስር ሀረግ ስር የሚነሳው ነገር አለው።
እሱ ነው ላክ።
አዎ።
አዎ እሺ ልኬልሃለሁ ተምዬ።
መሰረት ሞገስን እስቲ ኮማንድ ፖስት እስኪ እንትን በላት አውጣት።
የድንግል ማርያም ፎቶ እንትን ስላድኖ ነው ሰብስበ ያስቀምጠው። ምን እነሱ በእኛ ምስል አይደለም ይጫወቱብን።
ምንም ነገር የለችም፣ ባዶ ነች።
አሳየን ንጉሱን አሳየን፣
ሌላ እንትን የለባትም። የድንግል ማርያም ስላድኖ ነው ያለው ቤቷ።
ንጉሱን አሳየን።
ግን ጨዋታቸው በኦርቶዶክስ ማሊያ ስለሆነ አትለያቸውም። በዚህ በውስጣቸው
ንጉሱን አሳየን፣ ልኬልሃለሁ።
እሺ ኬኩን ደህና ደሩልኝ ሁላችሁም። ቢኒም ቻው፣ እሺ፣ ደህና ደሩ።
ዴቭ ጋር እንገናኛለን ወንድም አለ።
አይ ጌታዬ፣ ስንት ጉድ ነው የምናየው። እባክህ እንደው አይ ኦርቶዶክስ እንደው ፈተናሽ።
እንዳትደነግጥ፣ ሰባተኛ ንጉስህን ልታይ ነው። እንዳትደነግጥ ኬኩ።
ሌላው ንጉስ መጣ።
ኧረ አይቼዋለሁ። ካፉ የቺምፓንዚ የሚመስል ሰውዬ።
እስቲ እንየው። Copy link አድርጉ እስቲ፣ copy link አድርጉ።
በማስደንገጥ ሊገዛን ተዘጋጅቶ ነበር።
መሰረት ሞገስ አጠገቤ ነች ትለኛለች። ህይወትን እስቲ ያስገባት። ህይወት ነይ እስቲ። የት ነው ያለችው? መሰረት አጠገቤ ነች ስትይ አጠገብሽ ማለት አሁን ከአንቺ ጋር ነው ያለችው? አልጋ ነው የሚለያችሁ? ምንድን ነው? ምን እያልሽ ነው ያለሽ? ከፍ አድርጓት እስቲ። እኔ ምንም ኔትወርክ የራሱ እምቢ አለኝ። አረ ዛሬ ቢኒ ዛሬ ቤቴ መጥቶ እንደው ዝም ብላችሁ በባዶ አፍ እንደው ልሸኘው ነው። እስቲ ይሄንንም አይቼዋለሁ። አረ ቢኒሾ ይሄንንም አይቼዋለሁ። ይሄ ሰውዬ በጣም ነው የሚያስቀኝ። እኔ
አሰጡኝ ሪፖርት አድርገው እኮ warning አሰጥተውኛል። አሁን
አዎ warning ሰጥቶ ካለ
አሰጥተውኛል። አሁን
ይኸው ንጉስህ ይኸውልህ፣ ሰባተኛ ንጉስህ።
Copy link copy link አድርጉት እንዳይወርድ። ምን ይመስላል አንተ? ምን ቅሞ ነው እንደዚህ የፈጠጠው?
የዛሬ 2 ዓመት አይደለ የሰውዬ እንትን ሲባል የነበረው የዛሬ 2 ዓመት።
ከበርጫ መልስ ነው።
እ?
የዛሬ 2 ዓመት እ?
ከበርጫ መልስ።
ስንት አይነት ጫት ቅሞ ነው አንተ?
ስምንተኛው ንጉስ።
ምን ነው እንደዚህ ሆነው? ጌታዬ።
ከነ ገራባው ነው መሰል ያስገባው።
አቤት። ጃኬቱን አይተኸዋል?
ጠጋ አድርገው እስኪ ፊቱን ጠጋ አድርገው።
ጠጋ አድርገው እስኪ ፊቱን። ጡጦ ሳጠባ ያደገ ሕፃን ነው የሚመስለው እኮ።
ነገርኳችሁ። ከነ ገራባው ነው ያስገባው። ለዛ ነው ብኒ ያለ።
ቢኒ ይኸው ሌላውን።
ቆይ የላኩለት ነው።
ወይ ጌታዬ፣ ኧረ ምን ጉድ ነው አንተ?
ይኸው ሌላ ተልኮልሃል፣ ሌላ ተልኮልሃል ተሜ።
አቤት አቤት። እዚህ ጋር ደግሞ ይኸውት።
የቡዳ ቅርጽ እኮ እያደር ይፋጃል። እንዲሆን ጉድ ሆን እኮ እንደው።
እኔ ነኝ ይላል።
አሁን ከዚህ በላይ ምን እርግማን አለ?
ወይ
በዚህ ፊት ከመገዛት በላይ ምን እርግማን አለ?
አይ፣ እዚህ ጋር በምርቃና ጋር ነው፣ እዚህ በ normal ነው።
በስመ አብ። አዎ እኔ ነኝ እኮ ነው የሚለው ደግሞ እዛ ላይ።
ጌታዬ
አሁን
የሚገርም ነው።
ፈጣሪ ልቦና ይስጣችሁ፣ እድሜያችሁን እድሜያችሁን ያሳጥረው ነው።
ንጉሱ አሁን እሱ ነው ማለት ነው። ቆይ አሁን ንጉሱ እሱ ነው ምንድን ነው? አሁን ከእሷ ጋር ነው አብሮ የሚነግሰው ወይ?
ንግስቲቱ እሷ ነች፣ ንጉሱ እሱ ነው።
እሱ ነበር ግን አባረረችው። የት እንዳደረሰችው አይታወቅም።
አዎ ቀኖና ሰጥታው ነው።
አሁን በቃ ያለበት
ቀኖና ሰጥታው ነው።
ወለተ ተክለ ሃይማኖት።
ቀኖና ሰጥታው ነው።
ስማ ኬኩዬ፣ ወለተ ተክለ ሃይማኖት አያት አይደል? ትዕግስት ትባላለች እቺ ልጅ። ሰው አትሙ ብትል አሁን መጠሪያቸው እኔ ወለተ ተክለ ሃይማኖት ስሟ ስትገባ ስታየው ትዕግስት ነው ስሟ።
አዎ አውቃቸዋለሁ። አዎ ወለተ ሰንበት ወለተ ምን ደግሞ እንዳለ ወለተ ወለተ ናቸው እንዳለ።
ራሷ ነች መሰለኝ የምጠራቸው።
ወለተ ገብርኤል፣ ወለተ ሰንበት፣ ወለተ ተክለ ሃይማኖት፣ ወለተ ሚካኤል እያሉ ነው የሚመጡ እዚህ ቤት ራሱ ሲመጡ።
እኔ እኮ አውቃቸዋለሁ። አሁን እኮ ለምጃቸዋለሁ። እንደ ድሮ የምታለል መሰላችሁ? አሁን እኮ ምንም ስለለየኋቸው። አይ ይሄ አሁን መሸ በከንቱ ምንድን ነው?
ብላ ነው ዱባ እየሸጠ ነው እያሉ ነው።
እውነት ለመናገር በሰው ተክለ ቁመና አይቀለድም። ሀሳቡን መሞገት ይቻላል። መሸ በከንቱ እንደዚህ ትጽፋለህ እንደ በእናትህ ወይኔ ቢኒያም ቤት የማስገባ ካንተን አይደል? እሱ ነው አይደለ? ቢኒ መሸ በከንቱ። አዎ እሱ ነው።
እና በዚህ ተክለ ቁመናው ነው እንዴ ታዲያ ንጉሳችሁ ነኝ የሚለው?
እንደዚህ መጽሐፍ ጀመረ።
አያፍርም እንዴ እሱ ራሱ?
እሺ ሁለተኛ ትደርሳለህ። ቆይ እዛ ቢኒያም ቤት ትመጣታለህ። በሁለተኛ አሰናብትሃለሁ በ block። ውይ አወረደው። አሁንም ይኸውላችሁ
እንግዲህ ትነካካ ሰዎች በሰው ቁመና መቀለድ፣ እነሱ በቤተ ክርስቲያን የሚቀልዱት ቀልድ እኛ በቁመናቸው ብንናገር እነሱ በቤተ ክርስቲያን የሚቀልዱና የሚያስቱት አይበልስም? እና እባካችሁ
ለምን እኛ አይደለ እንዴ ልንገዛ? ንጉስ ነን ሲሉ እኮ እኛ ላይ እኮ ነው፣ እኛ ላይ እየቀለዱ አይደል እንዴ? እና ደግሞ የሚገዛንን ፊት መምረጥ አንችልም እንደኛ?
አያፍርም አንተ። ይሄ ፊቱማ ንጉስማ ሊሆን አይችልም። በምንም ተአምር ይሄ ንጉስ ሊሆን አይችልም።
እንዴ
እንዴት
አገራት ሁሉ ይሸሹናል።
ዲፕሎማሲያችን ሁላ ይበላሽብናል። ኧረ ዛሬ ከመሸ በኋላ ፈታ አልኩኝ። እውነት ኧረ እንዴ ይሄማ ነውር ነው።
ኤምባሲያቸውን ዘግተው
መሸ በከንቱ ግድ የለም። እሺ አይቻለሁ፣ በደንብ ነው ያየሁት።
ኤምባሲያቸውን ዘግተው ነው የሚጠፉት።
አዎ ግድ የለም። እሺ እኔ ደግሞ ታውቃለህ ቢኒያም ቤት ራሱ 2 ቀን ምናምን አስገብቼዋለሁኝ ጥሩ የሆነ ሀሳብ አለው ብዬ። እኛ ለቤተ ክርስቲያን ስንጮህ አንተ እኛም መቃወም ጀመርክ። እሺ እንኳንም አየሁክ። መሸ በከንቱ ግድ የለም።
ይኸው ኬኩን ከስር ይኸው አርቲስታ የሚለውን
ማዕቀብ ያስጥልብናል። እውነቱን ነው ያለው። በዚህ ፊት እንዲህ ወይ ጌታዬ።
ማዕቀብ ያስጥልብናል ይላል። ይኸው
የአንድ ሰው ስም ለምን ተነካ? እነሱ እንደፈለጉ ቤተ
ኧረ comment ተመልከት፣ ኬኩን comment ተመልከት በእናትህ ፖለቲካችን እንዳይበረግግ።
ነይ እሺ ግቢ ሀና፣ እስኪ ነይ ከኔ ጎን ነች ያለችው የምትዩ ማንን ነው?
ወይኔ ዛሬ
ነይ እስኪ እሺ ግቢና አስረጅን እስኪ።
ወይ ቀልድ ወይ ቀልድ።
እሺ አይ በቃ አሁን እያስወረደው ነው። ህይወት
ወይ ዛሬ ወይ ዛሬ።
አቤት።
የት ነው እሱ የምታውቂያት? ከአንቺ ጋር ነች እሷ?
አብረን ነው የምንሰራው። ኬኩ አንድ ማስረጃ እንድታቀርቡልኝ ያሩት።
ቆይ ቆይ እስኪ መጀመሪያ እኔ ለምጠይቅሽ መጀመሪያ መልስ ስጪኝ።
ማን ያናገረሽ? እኔ እያናገርኩ ያላት ኬኩን ነው። መሰረት ሞገስ አጠገቤ ነች።
አሁን ከአንቺ ጋር
ምን ያናደደሽ አንቺ? አዎ እያለቀሽ ነው እንዴ? ስንዱት ስለተነካች እያለቀሽ ነው። በቃ አይዞሽ አይዞሽ። ኧረ በስመ አብ ይሄማ የራሄሎ መንፈስ ነው።
በይ ደግሞ እንዳገለሽ እናቴ እዛ
የራሄሎ መንፈስ ነው የሚያስለቅሳቸው።
በተኛሽበት እንዳታርግሽ እናቴ ጥንቃቄ አድርጊ።
አራት እንደዛ የለም።
ኧረ ህይወት ኧረ ተይ፣ እሷም ማን ታምኛለሽ?
ኬኩ አንድ ማስረጃ እንድታቀርቡልኝ ካገኛችሁት እንድታቀርቡልኝ እፈልጋለሁ። እኛ አሮጊቷ ሶስት ልጆቿን ወስዳባቸው ከቤት ያባረሯትን ሴትዮ በቪዲዮ እንድታቀርቡልኝ እፈልጋለሁ።
እንዴት እንዴት ማነው ስሙ?
መንግስት አይደለሁም እኔ አንድ ምስኪን ደሃ ነኝ።
እ?
መሲ እኛ ለቤተ ክርስቲያናችን ዘብ እንቆማለን። እንደ አንቺ ምን አገባሽ? አሁንስ
ኦ ኦ ኦ።
እናገራለሁ።
አያር
ምን አስጨነቀሽ አንቺ?
በቃ ህይወት ይኸውልሽ አሁን ተያትና ተያትና ግድ የለም።
እኔ ብናገር አንቺ በ comment ለምን ትጽፊያለሽ?
አያር
በእኔ ስር መፍትሄ መሰለኝ መናገር መፍትሄ ነው። እኔ
ካላለች ፎቶዋ ሁሉ ይለቀቃል።
ፎቶዋን ላኪልን አንቺ
አያታም
ካላለች ፎቶ ሁሉ ይለቀቃል።
ንገሪያት፣ ፎቶዋ ይለቀቅላታል።
ፎቶዋን ብቻ ላኪልን።
አይ ይቅርብኝ፣ እንደዛ እንኳን ይቅር።
እዛው ባለሽበት ድረስ እንልክልሻለን።
ለማንኛውም እኛ እኛ የምንፈልገው
እኔ አወርደዋለሁ። ተይው ተይው፣ አታስቢ። እኔ አወርደዋለሁ። ችግር የለም። ኢንሳ እዚህ አለ። ኢንሳ ስላለ ያወርደዋል። በችግር የለም።
ምክንያቱም ህዝቡን ወደ ገደል እየወሰደች ነው ያለችው። ወደ ገደል እየወሰደች ነው፣ ወደ ሲኦል።
አሁን እሷ የእሷ ደጋፊ ነች
በራሄሎ መንፈስ ስለምትገዛ ይሉሽ የራሄሎ መንፈስ ደፋርና ደፋር መንፈስ ስለሆነች እሷ የምትመራው በራሄሎ መንፈስ ነው። ይመለሳል። አቤት አቤት።
በስልክ ታናግረን እስኪ አግኘን። ማን ነው ስሟ? ስሟ ማን ነው? ስሟ ማን ነው? ህይወት።
መሰረት መሰረት።
መሰረት እስኪ ታናግረን።
Block ላይ check አድርግልኝ ኬኩ መሰረት የሚል።
ምን ላይ?
Block list ላይ መሰረት የሚል check አድርግ።
እሺ ላውጣልህ።
ሩን check አድርግ ዝም ብለህ።
Blocked መሰረት መሰረት መሰረት። አንተ ማሰው እንደ እዚህ ምን እኔ ጋር አቤት ብሎ
አንበሳውን እያወረዱ ነው እዚህ።
መሰረት።
እኛ እንዴት በብሔራችን አንበሳ ያልፋል ማለት የለብንም።
ህይወት።
አቤት።
በቃ አገኝሻለሁ እናናግራታለን። ጓደኛሽንም በትዕግስት በትዕግስት ነገሮችን ይህ ዱባይ ነው ያላችሁ?
አዎ፣ አሁን ቤይሩት ነን ለእረፍት መተን።
Okay፣ ቤሩት ቤተ ወንጌል አሉ እኮ አይደለ? እና መሰረትን
ቤተ ወንጌል አዎ፣ ግን ብዙም አልከታተልም።
ያሉትና ሲሄዳ መሰረትም ጥያቄ ካላት በአካል እስኪ ትጠይቅ።
ብያታለሁ እኮ ጠይቂ፣ ጥያቄ ካለሽ ጠይቂ፣ ቤተክርስቲያንን መጀመሪያ ወቂ፣ ከዛ በኋላ መሄድ ትችላለሽ ስላት ሲጀምር መስማት አትፈልግም። እኔ ስለዚህም ነገር ማውራት አልችልም። ምን አገባሽ አሁን? እኔ ከአንቺ ጋር አይደለም ወይ መፍትሽ ነው እናቴ።
በይ በቃ በቃ ተያት ተያት በቃ ተያት ተያት በቃ።
ወይ ጉድ!
አንተ ሰደብም ተፈቅዶላቸዋል እንዴ?
ከካ ምናምን ትላለች አንተ።
በል እንዳታሰድበን፣ በል ደህና እደር። እኛ ይበቃናል። የነ ቀለሜ ሌላ
አረ ማነው ስሙ? በቃ ህይወት በቃ thank you በቃ አንቺ በውስጥ ወጥተሽ ከኛ ጋር አውሪ።
ራስሽን ጠብቂ።
ችግር የለውም።
በቃ በቃ ዝጊውና ከኛ ጋር
ኧረ እንደዚህ እንኳን የለም።
ራስሽን ጠብቂ በስርዓት እንትን በይ። እሷ ራቅ በይ።
ለማንኛውም ስልኳን
ኧረ እንደዛ አታደርግም።
መጣል ያፌት እኮ በእናትህ መጣል ያፌት መጣል።
እነሱ አይታማም።
ማለት የት አለ?
ነብይ ያፌት መጣለ ከደብረ ዘይት።
መሰረት በቃ ይቅርታ ህይወት።
እውነት ነው። ራስሽን ጠብቂ መባሉ ልክ ነው። ኬኩዬ በሉ ሰላም ደሩ። እግዚአብሔር ከእናንተ ጋር ይሁን። እኔ ትንሽ ኢንተርኔቱ ጥሩ ስለሆነ ነው እንዴት ናችሁ ብዬ የገባሁት። ኔትወርክ ጥሩ ከሆነ ነገ ከነገ ወዲያ እንገናኛለን። ስማ ቢኒ፣ ሰሞኑን ኡጋንዳ ኔትወርክ ችግር አለ ማለት ነው።
አዎ ትክክል ነህ። አዎ እኛ ጋር ማስቸግሮናል።
ሌላው ግን ምንድነው አንድ እንትን የሰማሁት ከአንድ ሳምንት በኋላ በ22 ነው ሰላማዊ ሰልፍ ስላለ ተጠንቀቁ የሚል ነገር ማስታወቂያ ተለቋል። አጣርታል?
የት ኡጋንዳ?
አዎ፣ ሰላማዊ ሰልፍ የሚያቀርቡ ስላሉ ተጠንቀቁ የሚል message ተልኳል።
አልሰማሁም።
Message ተልኳል። በኡጋንዳ ያላችሁ ከቤት እንዳትወጡ፣ ብዙ እንትን አትውጡ። 150 ሰዎች ኤርትራውያንም ታስረዋል በንግድ ፍቃድ በተለያየ ነገር በእንትን እና ሁሉ ሰው ሲንቀሳቀስ ፓስፖርት የያዘ ፓስፖርቱን እያሳየ asylum
ዛሬ አግኝተውኛል። እኔንም ዛሬ ወጥቼ አላወቅኩም ነበረ ከጓደኛዬ ጋር መታወቂያ እሱ አሳየ።
ተይዘህ ነበር።
እኛንም በቃ አዎ በራች እዚሁ ወንዴ ጋ ነኝ እኔ እንዳጋጣሚ።
Okay።
አዎ እየዞሩ ነው። እሱን ሰምተናል። በጣም ወጥረዋል። ሰልፉ ምናምን አልሰማንም።
አዎ፣ ሰልፍ አለ የሚል text ተደርጓል። ቅድም ልጆች እያሳዩ ነበረ።
እነ ያቡ እና እንደዛ ነው። ተጠንቀቁ። እግዚአብሔር ከእናንተ ጋር ይሁን። ኬክዬ ከልብ ነው የማከብራችሁ ሁላችሁንም። ረቡኒ፣ ኤልብሄር፣ እንደገና የደሎ ኢንጂነር፣ እሺ አቢ ገብረ ሚካኤል ሁላችሁንም ሰላም ብያለሁ። ኬኩዬ እንነጋገራለን በውስጥ። Thank you።
እናመሰግናለን፣ እናመሰግናለን።
እሺ ቢኒ ሰላም።
ከኔ ጋር ስንተዋወቅ ተለያየን። ደህና ደር።
አሜን። ያፌት አስገቡትና ትንሽ አናዙት። ይሄ ደግሞ የቆሪጥ መንፈስ ነው፣ እዛ ደብረ ዘይት ያለበት ማለት ነው። ያፌት።
ደሩ ብዬ ልወርድ ነው።
አናዘዝክማ እንዳመሉ አንተ አናዘው።
አይ የታወቀ እኮ ልጅ እኮ ነው፣ ታውቀዋለህ እኮ ከዚህ በፊት እኔ ጋር ቀርቦ። መልካም ጊዜ። እግዚአብሔር ከእናንተ ጋር ይሁን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ።
አውርዶኝ ነበር እኮ አውርዶኝ ነበረ።
እሺ፣ ሰላም ደረሽ። እግዚአብሔር ከአንተ ጋር ይሁን።
እናንተ አውርዶኝ ነበር እኮ።
ኔትወርኩ ነው።
አዎ አውርዶኝ ነበረ። የሚገርም ነው። በመከራ ነው የገባሁት። 3G አድርጎኛው ቢኒ ሄደ እንዴ?
እኛ እዚህ ቁጭ ብለን ነው እንደሚወርድ ኬክ።
አዎ ደህና ደሩ ብሎ ከሄደ።
እኛ ኔትወርክ ስላለን አልወረድንም። አንተ ወረድክ።
በጣም የሚገርም ነው። አንተ እኔን ፈጥፍጦኛል።
ቢኒ ሄዷል። ለማንኛውም
Copy link ምናምን የለውም። ለዛ ነው እንደዚህ copy link ኡ በጣም ትንሽ ነው። እኛ እንቀጥላለን እንግዲህ እኛ እንቀጥላለን። የስንዱ ነገር እንግዲህ አብይ እንኳን ደህና መጣሽ። ደህና ነሽ?
እንኳን ደህና ቆያችሁ። ሁላችሁም እንዴት ናቸው? እግዚአብሔር ይክበር ይመስገን አለ። አሜን።
ዛሬ እኔም ቀን ወጣልኝ እናት አለም አንበሳ አየሁኝ ዛሬ ከተወለድኩኝ አይቼ ማላውቀውን ነገር አቤት አቤት። እኔም የሆነ group ላይ በገባ እንደዚህ ነው አይደለ? በቃ
አንበሳ ግቢ 6 ኪሎ ሄደ ነው።
ወይ ጌታ፣ ኧረ እዚሁ እንጂ ወረደ ጮኸ እኔ ጋር እርር ምናምን አለ።
በር አልፎ በዚህ በኩል በበር አልፎ።
በለው በለው።
ደስ ይላል። ኬኩዬ እንግዲህ አላላኩን ልወቅና ልቻልበትና እኔም አንድ ቀን surprise አደርጋለሁ።
አይ እስኪ መጀመሪያ በድመቱ ምናምን ጀምሩ እስኪ። የምን አንበሳ ነው ዘለሽ ደግሞ አንበሳ እዛ አንበሳ ላይ አንቺ እንዴ ምን አንጠለጠለሽ እናቴ? አቅም አቅም ያላቸው ናቸው ከእንግሊዝ ምናምን የሚላክላቸው ናቸው እነሱ። አንቺ እናቴ ለራስሽም ለፍተሽ ጥረሽ ግረሽ የምትኖሪ ምስኪን።
ወይንም እያሳደግኩት ነው እንጂ
እ
እያሳደግኩት ነው እንጂ አንበሳውን እልክልሃለሁ።
ሊያስበሉኝ ነው እኔ። ወይ ጌታዬ፣ በጣም የሚገርም ነው።
ዛሬ ግን ኬክ እኔ ቅድም የሆነ link አዩ ምናምን ልኬላችሁ ነበር አይደለ? አንድ ማን ነው መምህር ማን ነው
እኔ እንጃ።
ፍቅረ ማርያም ማን ነበረ ቅድም የላኩላችሁ?
ፍቅረ ማርያም ናቸው።
ፍቅረ ማርያም አይደል?
ህይወት ያላት
ነበርኩ እኔ አንተና እኔ ነበርን እዛ።
አዎ አይተው ነበር አይደል?
አዎ፣ እኔ ነበርኩ ከመጀመሪያው።
አንዳንድ extra ነገሮች እኔ በቀደም የተባባለው ነገር ዞሮ እስከ ምን ድረስ እየሄደ እንደሆነ ለዛ ነበረ ወደ ሁላችሁም የላኩት። አንዳንድ ጊዜ አንድ የሆነን ነገር እናገራለሁ ትልና የቤተ ክርስቲያኗን ምንም ባልተረጋገጠ ነገር ላይ ያለውን ነገር ሁሉ በደምሳሳው ትሄድበታለና እነዚህ አይነት ነገሮች ግን ትክክል ናቸው ወይ? ይሄንን ነበረ ለእኔ ለጭንቅላቴ ስለከበደኝ ለእኔ ብቻ ነው ወይንስ ለሁሉም ሰው ነው የሚለውን ማወቅ ፈልጌ ነበር።
የሆነ ነገር
የትኛውን ነው የምትለው? ሄዴሎ
ረሳሁት። አንተዬ ምን እየሆንኩ እንደሆነ
ቅድም መምህር ማን ኃይለ ማን ነበረ? ፍቅረ ማርያም
እ
የተወሰኑ መጀመሪያ ላይ አነሳሱ የነበረው ይሄ በክርስቶስ ትምህርት ዙሪያ የነበረውን እንትን የፈጠሩትን እነሱን የመናገር ነገር ነበርና በቃ ያንን እያዳመጥኩ ነበረ። በኋላ ላይ ግን ወደ ምን እየተቀየረ መጣ? የአባ ገብረ ኪዳን ትምህርት ተጠቀሰና አሁን እመቤታችን ተገለጠችልኝ፣ እግዚአብሔርን እንደዚህ እንትን አልኩኝ፣ መድኃኒዓለምን አየሁት ምናምን ይሄ ጸበል የጊዮርጊስ ጸበል ሄደው የሚመሰክሩት ነገር ትክክል አይደለም፣ የሆነ ጋዝ እያፈናቸው ነው ምናምን፣ በቃ ሌሎች የሚሉትን ነገር ከመምህራን አፍ ስትሰማ በቃ ለጭንቅላትም ይከብዳል።
ይቆራረጣል ስለነበር ሙሉን አልሰማሁም።
እንዴ እኔ ሙሉውን
እየወጡ እየገቡ ስለነበረ እየወጡ እየገቡ ነበርና ሙሉን አልሰማሁም። ስለ በርሜል ገብርኤል ብለው እንትን ጊዮርጊስ ብለው ስለ ቋራ በርሜል ጊዮርጊስ ብለው ሰነድ ላምጣ ብለው እንትን ሲሉ ነው እንትን ያላችሁና
አዎ እዛ ውስጥ አሁን
ሙሉን አልሰማሁም።
ይሄን ላውራ እንኳን ብትል እንደ አንድ መምህር public ወጥተህ የምታወራው አይደለም። እርግጠኛ ባልሆንክበት ነገር ላይ እኔ አሁን የእኛን መምህራኖች እያፈርኩ የመጣሁት ነገር ምንድን ነው? አንተ አልታየህም ማለት ለእኔ አይታየኝም ማለት ነው። በቃ ሰው ከነሱ ቅድስና በታች ነው ሁሉም ይሄ ሁሉ ምዕመን ማለት ነው እንዴ። በቃ እኔ ቤተ ክርስቲያኗ ምንም ነገር የላትም ማለት ነው። በቃ ልጆቿ እንደው አባት እንደሌለው የተጣሉ ናቸው። በቃ ምንም ከእግዚአብሔር ጋር ምንም contact የላቸውም ማለት ነው። እኔ በጣም እያዘንኩ ያለሁት ይሄንን ነው። ሰው ሱባኤ ገብቶ የሆነ ነገር ካየ እንዴት ታያለህ?
እንደዛ ያሉት እሳቸው ግን የእሳቸው የአነጋገር እንትን እንደዛ ነው። አሁን ምንም በቃ አንተ በምትለው ልኬት ነው። አሁን እንደ አሉ እኮ አባቶቻችን በየገዳሙ ያሉት በየበረሃው ያሉት ማለት ነው እኮ ገብቶኛል።
ኃይለ ኧረ አሁን ዛሬ የዛሬው ላይ
ይኸውልህ በየበረሃው ያሉ አባቶቻችን አሉ በጸሎት። አሁን አንተ እህተ ማርያም ታዲያ ድንግል ማርያምን አይታለች ነው ብለህ የምታመን? እኔ በጭራሽ አታይም። እሷ እንዴት አንተ ከተማ ላይ ሆነህ ድንግል ማርያምን ታያለህ?
አይደለም ይኸው እኔ እሱን አይደለም እኮ እያልኩ ያለሁት ይኸው
ስለሚኖር check እናደርገዋለን። እሱ ችግር የለውም እንጂ ያነሱት እንትን አለ። ግን ይሄን እንደዚህ የሚለውን እኔ አልሰማሁም። የኛውን part ስለ ቅድስት አርሴማም የተወሰነ ነገር አንስተው እንደነበረ እና ያንንም አልሰማሁም ሙሉን። በቃ ጫፉን ብቻ ሲያነሱት ነው እንትን ያልኩ የአስወጣኝ ኔትወርክ ስልክ ተደውሎብኝ ወጣሁ።
ኤስዲ ምንድን ነው ይሄ ስድብ?
የደሎ ማለት አሁን ብዙ ጊዜ
ኤስዲ ለምን ትሳደቢያለሽ? ኧረ በስመ አብ ሰው ምንድን ነው አዘቀጥነ
ይቅርታና የደሎ ማለት አሁን ብዙ ጊዜ እኔ የምሰማቸው ሰዎች አሉ በቅርቤ በዙሪያ ያሉ፣ እመቤታችን ተገለጠችልኝ፣ እንደዚህ አለችኝ፣ ዘርፋፋ ቀሚሷን ለብሳ እንደዚህ እንደዚህ አለችኝ፣ እንዲህ እንዲህ አለችኝ ምናምን ነገር ይላሉ። ገባ? አንድ አይደለም በጣም በርከት ያለ ሰው ማለት ነው። ገባ? እንዴት ነው ይሄ ሊሆን የሚችለው ነው? ገባ? እኛ የምንኖረው ዓለም ውስጥ ነው። እንዴት ነው እመቤታችን ተገለጸችልኝ ስንል እኮ እንደው እንደ ተራ ነገር ነው እንዲህ የምንመለከተው እንትን የምንለው ቀላል ነገር አይደለም፣ እውነት ለመናገር ማለት ነው። አባቶች እኮ በገዳም ሆነው ጤዛ ተንተርሰው ማለት ነው አፈር እየላሱ ነው እንትን እመቤታችን እንኳን ተገለጸችልን ብለው እንትን ካፋቸው ካንደበታቸው እንኳን ሲያወጡ አይተን አናውቅም። ነገር ግን ምንድነው እንግዲህ ሴጣንም እኮ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል አይደለም? ስለዚህ ያ ነገር ከሰይጣን ወይ ከዲያብሎስ ላለመሆኑ ምንድነው ማስረጃችን እንትን ሊሆን የሚችለው? በርካታ ሰዎች እንደዚህ አይነት ሀሳብ ያነሳሉ። እኔ ሁሌ ግራ የሚገባኝ ነገር ማለት ነው።
እኮ እኔ አሁን እኮ የእኔ ጥያቄ ምንድን ነው መሰለህ፣ ምን እርግጠኛ አድርጎ ነው publicly ወጥተህ ይሄን የምትናገረው ነው? እኔ አይደለም ለማለት አንተ እዛ ጋር በልተህ
እንትናቸው የነበረ እዚህ ጋር የገለጣል አይገለጥም የሚለው ጋር ሳይሆን ዋናው basically ችግር ሲያነሱ የነበረው ለማንሳትም ዋና እንትን ያሉት የጉዞ ማህበራት እየሰሩት ያለውን የማጭበርበርና fake ቪዲዮ ነው ብለው የተነሱ።
አይደለም አይደለም። እኔ እኮ ንግግሩን ሙሉን አዳመጥኩም።
ይሄን ሰምቻለሁ ነበርኩ እኔ።
ይኸው እኔ ራሴ ተጠመቅኩኝና
ቆይ የደሎ ይቅርታ አድርግልኝና ሙሉን ሰምተኸዋል የእሳቸውን ንግግር መጀመሪያ?
በስነ ስርዓት አዳምጬ እኮ ነው እኔ እናንተንም የጋበዝኩት እኮ ኑና አዳምጡ ነው። እንደዚህ አይነት ነገር ማለት አሁን አንድ ሰው ሰምቶ ሌላው ሳይሰማ ሲሆን እንዲህ አይነት misinformed የሆነ ነገር ይሆናል። እኔ መቅዳት ሁሉ ፈልጌ ነበር። እንደ አጋጣሚ ስልኮቼ ሙሉ ናቸው። ይሄን ያደረኩ ያልኩበት ምክንያት ምንድን ነው? ሰውን ተው፣ personal የሆኑትን ሰዎች እኮ ተዋቸው። እንደ ቤተ ክርስቲያን ይሄ አባቶች ራእይ ታይቷቸው እዚህ ቦታ ላይ ይሄ ጸበል እንደሚወጣ የተነገረበት ቦታ
አባቶችን ነው ታዲያ እሳቸው ያሉት እንዴ ደሎ? ኧረ በእናትህ ቆይ እንደዛ አይደለም።
ጸበሉን ራሱ ጸበሉን ራሱ
ሳይሆን የጉዞ ማህበሮች ጋር ነው።
አባቶችንም ነው እንደዛ
ማህበሮች በጉዞ ማህበሩ አትፈወሱም እያሉ እያጭበረበሩ ሁሉ እያሉ ነበር እኮ።
ጸበሉን ራሱ
እኔ እየሰማሁ ነበር። የጉዞ ማህበሮች ጋር ነው basically
ይሄ ለአጭበርባሪዎች ነው እንጂ
አገልግሎት ሁሉ አታገኙም እያሉ እኮ አንስተዋል እኮ።
ጸበሉ እኔ ተጠምቄ እኔ ራሱ አፈነኝ አፈነኝ አነቀኝ አለ።
Personally የሄድኩ በጉዞ ማህበሩ አይደለም የሄድኩት፣ እኔ እጅግ አገልግሎት አግኝቻለሁ እኮ ነው ያሉት።
አይ በቃ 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 እናቁም እዚህ ጋር በቃ።
ገብርዬ ገብርዬ አሁን እዚህ ጋር ማንሳቱ ለምንድን ነው?
በቃ እናቁም።
ምን ያስፈልጋል?
ካሉም እዚህ ጋር አሁን ማንሳቱ አስፈላጊ አይደለም። በቃ ተውት።
ያው ኬኩን ያነሳውበት ምክንያት ምንድን ነው መሰለ? ያው ኬኩን እኛ አሁን ስለ ሰው ስም ነው እየተጨነቅን ያለ ነው። እየተባለ ያለው ግን የቤተ ክርስቲያን ጸበሏ ነው እየተባለ ያለው።
እኮ አልሰማሁኝማ እኔ አልሰማሁኝማ። እኔ መጀመሪያ በደንብ እኔም ልስማ፣ መጀመሪያ እኔም ልስማና የእሳቸውን ሙሉ ንግግራቸውን ልስማ።
ኬኩን እኔ ሙሉን ሙሉን አውቃለሁ። ይደሎ ወንድሜ፣ አንተ እንትን ባልከው መንገድ አይደለም። እሳቸው እያሉ ያሉት ሲኦል ገብተን ወጣን እንደዚህ። በነገራችን ላይ በቤተ ክርስቲያን አስተምሮ ከእናንተ ባላቅም ምን አለ መሰለ ይደሎ፣ ምንም አይነት ነገር at least እንኳን በህልም ቀይ ሴት ታየች እንደዚህ አይነገርም፣ አይባልም። ምክንያቱም እኛ ያለንበትን ደረጃ እናውቀዋለን። በቤተክርስቲያን ቅዱስ የለም አላሉም እሳቸው። በቤተክርስቲያን ብዙ ቅዱሳን ስውራን እንዳሉ ማንም ሰው ያውቃል። ሀቅ ለመናገር እሳቸው እያሉ ያሉት ሲኦል ደርሰን መጣን፣ እንደዚህ አየን፣ እንደዚህ አየን አይባልም። አሁን እኛ ምን አይነት ኃጢአት እየሰራን እያለን በአሁን ጊዜ እግዚአብሔር ተገልጦልን እመቤታችን ተገልጣልን እንደዚህ ተገልጣልን ብላችሁ አታውሩ፣ አትበሉ። እመቤታችን በአሁን ሰዓት ለእኛ ልትገለጥልን አትችልም። ለምን? እንድትገለጥ የሚያደርግ ስራ ስለሌለን። ሲኦል ገብተን መጣንም ብላችሁ አታውሩ፣ አትናገሩ ነው context ኡ እንጂ ይደሎ ወንድሜ፣ እውነት ለመናገር አንተ ባልከው ነገር አይደለም። ምክንያቱም በደንብ እኔ ሰምቻቸዋለሁም። ለምን ጉባኤ ቤታቸውም የሚለቀውም በደንብ ስለምከታተል የዛም ደግሞ አባል ስለሆንኩኝ ማለት ነው። እና
የአባ ገብረ ኪዳንን አይደለም እኮ አሁን ርዕሱንም አላገኘሽውም እህቴ። አባ ገብረ ኪዳንን አይደለም።
ይቅርታ ይደሎ ወንድሜ፣ ይቅርታ ግን እንደ ቤተክርስቲያን
አይደለም። አይ እህታችን እያለች ያለችው
እናመጣውና ከዚያ በኋላ
ቆይ ቆይ፣ እሷ ምንም ትበል እሷ ምንም ትበል መጀመሪያ
እኔም ስለሰማው ስላለ እንደዛ አልነበረም context ኡ።
አይደለም። የእህታችን ያው ስህተቱን አንድ ጊዜ አዳምጡኝ። እህታችን እያለች ያለችው ስለ አባ ገብረ ኪዳን ነው። እኔ ስለ አባ ገብረ ኪዳን አይደለም እየተናገርኩ ያለሁት።
ይደሎ ቆይ ቆይ አይደለም፣ ይኸውልህ ይደሎ ይኸውልህ አሁን እኮ ይኸውልህ አይ ርዕስ እንኳን ስታነሳ የቤቱ ባለቤት አይቶት ተገንዝቦ ሰምቶት ያሉ የተባለውን ነገር ሲያንጸባርቅ ነው፣ ርዕስ ሲሰጠን ነው ማንሳት ያለብን። አሁን እዚህ ቁጭ ብለን መምህራኖቻችንን ስንተች እኛ በተረዳንበት መንገድ ከሆነ ለሌላውም ጥሩ አይደለም እና ኬክ
እሺ በቃ ለሱ ይቅርታ በቃ እሺ እሺ በቃ በቃ ኬኩን ይቅርታ ያልሆነ ርዕስ ነው ያነሳሁት። ሁላችሁንም በዚህ ርዕስ ስለበጠበጥኩ ይቅርታ፣ ሁላችሁንም ይቅርታ ጠይቃለሁ። እሺ።
አይ እኔ ስላልሰማሁት ነው፣ ለዛ ነው ተው ያልኩም፣ ለዛ ነው ስላልሰማሁት ነው። እና ብንሰማም ደግሞ እኔ ለአቅመ መምህራን መተቸትም ገና አልደረስኩኝም። ለዛ ነው እና በቻልነው መጠን ደግሞ በቅንነትም ብንሰማው እንደዚህ አይነት ነገሮችን አሁን ካለው ነገር ደግሞ አንጻር ደግሞ ትክክል ናቸው። እኔም share ነው ማድረጋቸው። በየትኛው ደግሞ ቅድስናዬ ነው እኔ አሁን የጌታን እናት ማያት? አባትና እናቴ እንኳን ገና በቅጡ ያላየሁኝ የጌታን እናት አየሁኝ። ማንን እኛ አሁን በዚህ ዘመን እውነት እንደው አሁን በዚህ ዘመን አሁን ያለ ሰው የጌታን እናት ያያል? እንደው እውነት አሁን ለመነጋገር እንደው እውነታቸውን ነው ያሉት። እኔ ምንም አልነቅፋቸውም። እኔ በቃ እውነት ነው እውነት። ምክንያቱም በሙሉ ልባችን እንደ አንተ መነኮሳት እዛ በየገዳሙ ትላንትና እየነገራችሁኝ የነበረው ነገር በጣም የሚገርም ነበር እኮ። በየበረሃው የወደቁ አባቶቻችንን አጽም ምንድነው ይሄ ንስር ይዞ ይመጣል እኮ ስትሉ በጣም እየገረመኝ ነበረ። ለነሱ እንኳን ያልተገለጠች እናታችን በየበረሃው በጸሎት እየወደቁ ያሉ አባቶቻችን እንኳን አየናት ብለው እኮ ደፍረው አልተናገሩም እኮ አልተናገሩም። የጌታን እናት አየናት ብለው ደፍሮ የተናገረን ያሁን ወጥቶ ማንንም አላየሁኝም። በዚህ ዘመን የሉም አይደለም አሉ፣ በየገዳማቱ አሉ። በጣም ብዙ አባቶች አሉ። እነሱ እንኳን አይናገሩም። በሚዲያ ወጥተን እኔ አሁን ብድግ ብዬ የጌታን እናት አየኋት ማን ስለሆንኩኝ ነው ማለት ነው። እኔም ብሎ ደግሞ ወይ ጉድ! አይ እንዲህ የቆሎ ጓደኛ አረግናት እኮ። ይሄ እኮ ቲክቶክ ነው እኮ እንደዚህ በጣም እንድንደፋፈራት የሚያደርገን። ማርያም እንላለን አይደለ? ብድግ ብለን ማርያም እንላለን እኮ ማርያም ማርያም። አሁን ክርክሮቹን ሁሉ ይኸው እስቲ ማርያም የትኛዋ ማርያም? ስምንት እኮ ማርያም እኮ ነው አይደለም? ተውና ድንግል ማርያም እንኳን አይባልም። ድንግል ማርያም እንኳን ብትሉ እንኳን እኮ ድንግል ሌላ እኮ ድንግል እኮ ይኖራል እኮ። ቅድስት ድንግል ማርያም በል፣ የጌታ እናት በል፣ ወላዲተ አምላክ በል። በእናት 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 እንደው ድንግል ማርያም እንኳን ስትሉ እኔ እንዴት እር መሰላችሁ ብለው፣ ምክንያቱም ይኖራላ ሌላ ድንግል ይኖራላ መጽሐፍ ቅዱስ ላይ። የትኛዋ ድንግል ብልህስ ምን ትለኛለህ? እስቲ ቅድስት ድንግል ማርያም የጌታ እናት ወላዲተ አምላክ ብለን እኮ አንናገርም እኮ። አሁን እኛ ነን እንደው አሁን እሷ የምናያት እንደው እግዚአብሔር እንደው ያሳያችሁ በእውነት። አሁን እኔ ነኝ እንደው አሁን በዘረኝነት አሁን ያልሰከረ አለ እውነት? አሁን እንደው በሴሰኝነት እንደው ያልሰከረ አለ እውነት ለመናገር? እና እኔ መምህሩ እንደዛም ካሉ ትክክል ናቸው ነው የምለው። ደግ አደረጉ እንኳንም አሉ። ባይሆን እንደው ንስሐ ብንገባ ይሻላል። የእሳቸው ንግግር ግን ደግሞ ይሄ ለአባቶቻችን ደግሞ ላይሆን ይችላል። የበቁ ደግሞ አሉ። የበቁ በጣም በጣም የበቁ በየገዳማቱ ያሉ ጥሬ እየበሉ ያሉም ደግሞ አሉ። እሱንም ማሰብ አለብን። Okay እና እንደዛ
መገለጡስ እኔ እኮ ኬኩ ማየቱ ምንድነው የሚሰጥ ጠቀሜታ ምንድነው? አያት እሺ፣ እመቤታችን ተገለጠችልኝ አልክ፣ አያት ምንድነው ጠቀሜታው ምንድነው? እንትን ያልከው ማለት ነው።
አላቅም ወይ እንደ ስንዱ ልታጭበረብርበት ከሆነ እንግዲህ አላቅም።
ኧረ ቆይ እስኪ አንድ ነገር ልበል፣ እንቅልፍ መጥቷል።
በቃ አሁን ይሄን topic እንተወው፣ በቃ እንተወው ይሻላል።
አይ በዚህ
ገና interview ንም ስላልሰማን ሰምተን ከዛ በኋላ ባይሆን
Basically ሲጀመር ከጉዞ ማህበሮች ቪዲዮ ለመስራት ብለው የሚጨማምሩት የሚደባልቁት አለ። የጉዞ ማህበሮች ቢዝነስ መስሪያ ሆኗል፣ በተሳሳተ መንገድ እየተተረጎመ ነው በሚለው ነበር ያነሱት። ቪዲዮውን ታይቶ ከዛ በኋላ የራሳችን ብለዋል እንኳ ከተባለ አሁን ይደሉ ባሉት መንገድ እንኳ ቢሆን በራሳችን መንገድ እናየዋለን። እንደዚያ ይሁን ተውታው።
የቸኮለች የሚባል ነገር አለ። እኔ አሁን የኛውን interview ንም አላየውም፣ ስለሱም ምለው ነገር የለኝም። ግን አንድ ማለት የምፈልገው ነገር ምንድን ነው? እኔ ስለ መንፈስ ቅዱስ ነው መናገር የምፈልገው። እመቤታችንም ትገለጥ፣ አርሴማም ትገለጥ፣ የትኞቹም ይገለጹ፣ የሚገልጽ መንፈስ ቅዱስ ነው አይደለም ገላጭ። በእግዚአብሔር ጸጋ ነው መቼም ሁሉ የሚገለጽ። እና እንደው እስቲ ከጥንት አባቶቻችን ገድሉንም ድርሳናቱንም እንያቸው። እስቲ ገድላ ገድሎቹን የአባቶቻችንን ገድላ ገድል ስናይ የቱ ጋ ነው ያስለፈለፋቸው ያስቀባጠራቸው አደባባይ አስወጥቶ? እግዚአብሔር መንፈስ ቅዱስ ሲገለጽላቸው በየአደባባይ ወጥቶ እኔ ነኝ የማውቀው እኔ እንደዚህ ነኝ ብሎ ደረታቸውን ነፍተው በጉራና በትዕቢት የተናገሩበት ጊዜ የት ነው? እግዚአብሔር መንፈስ ቅዱስ ሲገለጽልን
Mute አድርግ አዲ። ኧረ mute አድርግ እባክህ። አስገባኝ ብለህ እንደገና ደግሞ ትረብሻለህ። Mute አድርግ።
ቀጥል አዩ። መሰለኝ።
ለእኔ ነው እድል የሰጣችሁኝ።
አይ ሲናገር ለነበረው ነበር ኔትወርክ ያዘው።
ገብርዬ እሱ እስከሚመጣ እንትኑን አገኘው እንደ የአምደ ሃይማኖት PDF ኡ?
እኩስ
አገኘ?
አዎ አለ። ቆየ እኮ በ PDF ም አለ በሰው
አይ ባለፈው ስለጠየቀኝ ብዬ ነው።
አለ አለ አለ።
Okay እሺ።
Application ኑም አለ። በነገራችን ላይ አሁን application ኑም develop ተደርጎለታል።
እሱም አለ። አይ ባለፈው ስትጠይቀኝ
ግን PDF ኡ ደግሞ ትንሽ ለየት ስለሚል PDF ኡ መጠቀም more ይመረጣል።
ትክክል። አይ እኔም ከመምህር እንትና ስላገኘው ብዬ ነው። ቲክቶክ ላይ ምንድን ነው ቴሌግራም ላይ
አለ አለ አለ። መጽሐፉ ሊገኝ ነበር። መጽሐፉ
Tap tap አስደርግለት እስቲ። ለዛ ነው ኔትወርክ ነው እያቆራረጠ ያለው።
እስኪ copy link tap tap እናድርግና
እስቲ እናንተ copy link tap tap እስክታደርጉ እኔ ለምን አንድ መዝሙር አልዘምርም? ምን ይመስላችኋል?
ይቻላል እናቴ።
በደስታ በደስታ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም እንዘምራለን።
ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻሽውን ውሰጅ ሁሉ ያንቺ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ። እኔስ እንደ ስሟ የጣፈጣጣሁኝ። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻሽውን ውሰጅ ሁሉ ያንቺ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ። እኔስ እንደ ስሟ የጣፈጣጣሁኝ። የዚህ ዓለም ነገር ባዶ ሆኖብኛል። ዛሬ የበላሁት ነገ ይርበኛል። መራራው ሕይወቴ ጣፋጭ የሚሆነው እመቤቴ ስሚኝ ባንቺ ጨውነት ነው። አዛኝቷ ስሚኝ ባንቺ ጨውነት ነው። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻሽውን ውሰጅ ሁሉ ያንቺ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ። እኔስ እንደ ስሟ የጣፈጣጣሁኝ። አንቺ የሌለሽበት ማዕዴ ባዶ ነው። ስምሽን ካልጠራው ጣፋጭ መራራ ነው። በእጄ ከጨበጥኮ በጥኮ ይበላ ማርያም የሚለው ስም ጣፋጭ ነው ሲበላ። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻሽውን ውሰጅ ሁሉ ያንቺ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ። እኔስ እንደ ስሟ የጣፈጣጣሁኝ። ተስፋ ያደረገ አንቺን በሕይወቱ ስለሆንሽለት ነው ለተማሪራቱ። እኔም እልሻለው የኑሮ ጣዕሜ ከሞት ወደ ሕይወት መሸጋገሪያዬ፣ ከሞት ወደ ሕይወት መሸጋገሪያዬ። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻሽውን ውሰጅ ሁሉ ያንቺ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ። እኔስ እንደ ስሟ የጣፈጣጣሁኝ። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻሽውን ውሰጅ ሁሉ ያንቺ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ። እኔስ እንደ ስሟ የጣፈጣጣሁኝ።
ዝማሪያችንን ይቀበልልን። ኬኩሻ አንተ እስክትመጣ ነበረ፣ ይቅርታ ሳናስፈቅድ።
ኧረ ዝማሬ መላክ ያሰማል። ችግር የለውም።
ያሰማልኝ።
ወርጄ ነበረ፣ በመከራ ነው የመለሰኝ። በመከራ።
አገልግሎት ዘመንሽን ይጠብቅልን።
የሚገርም ነው በጣም ኔትወርክ። ዝማሬ መላክ ያሰማልን። ተስማማችሁ? ተስማሙ ተስማሙ። ከስር የምጽፉ ሰዎችም ተው፣ እንደ ዝም ብላችሁ እንደው ለመተቸትም ጥሩ አይደለም። መስማማት ይሻለናል።
መላእክትን ያሰማልን እያላችሁ ጻፉ።
እዚህ ሁለት ሰው ቁጭ ብለን ሳንስማማ ደግሞ እንለያይ እንዴ?
ከስር ያላችሁ
ዝማሬ መላክ ያሰማልን። አብይዬ እግዚአብሔር ይስጥልን። ሀሳብ አዲ ነው ማን ነው? አዲ እንዴት ነሽ ወይ እንዴት ነህ? ADY ADY የለሽም?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር
ሰላም ሰላም ነሽ?
አለን። እግዚአብሔር ይመስገን። ሰላም ናችሁ እናንተ?
አለን አለን። አስገባኝ ስላልሽኝ ነው ያስገባሁሽ።
አዎ okay። እኮ እንዴት ነህ? ደህና ነህ ወይ? ገብረ ሚካኤል ሰላም ነህ ወይ? እንዴት ነህ? ያው ብዙ ጊዜ እከታተላለሁ እና እንትን ድሮ እኔ ልጅ ሆኜ የማደርገው ነገር ነው አንተ ላይ የማየው እና የቤተ ክርስቲያን ፍቅር ምን በጣም እንትን ያደርገኛል እና ደስ ይላል። እግዚአብሔር ይመስገን እንደዚህ አይነት ወንድሞች በመገኘት። ግን ዛሬ እኔ እንደዚህ አይነት ነገር ውስጥ አልገባም ብዙ ጊዜ፣ ግን አሁን የገባሁበት ምክንያት የእኛን ሰው እኛ እርስ በርሳችን እንደዚህ ባንባባል እና specially ስለ እመቤታችን ነው መናገር የምፈልገው። እመቤታችን ቅድስት ድንግል ማርያም እንዳልከው ማርያም ተብሎ አይጠራም። እኔ በጣም ነው ማለቅሰው፣ አልወድም፣ ቶሎ ነው የምዘጋው ስጠራት በብዙ ስም ስለምጠራት ማለት ነው። ስለተደረገልኝ በጣም ብዙ ነገር በሷ ስለተደረገልኝ ስሟ ራሱ ታምሜ ተኝቼ ሲጠራ ትንሽ እንትን ይልልኛል እና የእኛ ሰዎች በተቻላችሁ መጠን እንዲሁ ድፍር ብላችሁ ማርያም ባትሉ፣ ባዛኝቷ ብዙ ስም አላት እመቤታችን እና ትንሽ ይከብዳል። Specially ኦርቶዶክስ ተዋህዶ ነን ብሎ ገብቶ ዝም ብሎ ማርያም እንደዚህ ማርያም በስመ አብ በጣም ይከብዳሉ። ሎቱ ስብሐት እኔም ደገምኩት፣ ግን እንደዛ ባይባል እኔ ገብቼ አላውቅም እንደዚህ አይነት ነገር ላይ ከላይ ቁጭ ብዬ ከታች ነው የምሰማው እንጂ አልገባም። ግን እባካችሁ በቃ ብዙ ስም አላት እመቤታችን፣ በጣም ብዙ ስም አላት። መች ጠርተን ጠገብንና እነዚያ ያልታደሉት እንደፈለጉ ሊበሉ፣ እኛ ግን በእውነት እንዴ በጣም እኔ እንጃ ከባድ ነው። በአደባባይ ላይ እንደዚህ ብሎ መናገር ከባድ ነው። ገና ኦርቶዶክስ መሆንህ እኮ በአጠራር ያስታውቀዋል። ከሰላምታችን መታወቅ አለበት፣ ከአነጋገራችን መታወቅ አለበት። እንደው አዛኝቷን የበላይ ሰብ እመቤት እንዲሁ ዝም ብሎ እኔ በጣም በቃ አልችልም። አንዳንዴ ገባና እምባዬ ስለሚያስቸግረኝ እወጣለሁ እና እየተለመደ መጣ። አሁን አንዳንድ ቦታ ዝም ብዬ ስገባ በቃ እየተለመደ መጣ፣ በእኛው ልጆች ማለት ነው፣ በተዋህዶ ልጆች ይሄ ነገር መስተካከል አለበት። በቃ መስማት እየፈለግኩ ብዙ ነገር መስማት እየፈለግኩ ግን እወርዳለሁኝ። በቃ ለምን ያመኛል፣ እኔ ያንቀጠቅጠኛል ሁሉ እንደ በሽታ ነው የሚያደርገኝ። በጣም ነው ማዝነው። ለምን አምላክን በእጇ የታቀፈች በጣም ብዙ አባቶች እኮ ሲጠሯት በቃ በጣም ደስ የሚል ነው። እና እኛ ዝም ብለን ግን በቃ እየተዳፈርን መዳፈራችን እኮ ነው ይሄ ሁሉ መዓት ያመጣብን። እና ይሄ ህልም ስለተባለው ነገር ደግሞ ታየኝ ስለሚባለው እኛ ድሮ ልጅ ሆነን እንሞለክሳለን እንሞለክሳለን እያልን አንድ አባት እናደርቃቸዋለን። ከዛ አንዷ እኔ እንደዚህ በህልሜ አይቼ እንደ በህልሜ አይቼ ትላቸዋለች። ልጄ ኧረ ተይ ተይ፣ አንዳንዴ እኮ ሰይጣንም እየተመሰለ ይመጣል ይሏት ነበር። በልጅነት ነው፣ እኔ ሕፃን ልጅ አይደለሁም ትልቅ ሰው ነኝ። እና አንዳንድ ጊዜ ያየነው ሁሉ ትክክል ላይሆን ይችላል። ሰይጣን በተለያየ ነገር ሊመጣ ይችላል። እና አባቶች አይን አይን ስንት አይን ያላቸው አባቶች መስማት እየቻልን ችግሩ የመጣው ሰው እየተከተልን ነው። የሚያድነው ሰማይና ምድር የፈጠረው የድንግል ማርያም ልጅ ብቻ ነው። አሁን እየሆነ ያለው ሰባኪ መከተል፣ የሆነ ነገር መከተል፣ ያ የሚያድነን የድንግል ማርያም ልጅ ነው። ይሄን ደግሞ የምናገረው እኔ በህይወቴ ከ3 ከ10 ጊዜ በላይ ሞተች አለቀ ተብዬ የተነሳው ሰው ነኝ። በደንብ መመስከር እችላለሁ። ስለዚህ እባካችሁ አብሶ በአዛኝቷ እንደው በዘርዓ ያዕቆብ እመቤት እንደዚህ አይነት እመቤታችንን እንደው ልጥል አድርጋችሁ ስትጽፉም ቢሆን እንደው ከፊት የሆነ ነገር ሳታደርጉ ልጥል አድርጋችሁ አትጥሉት። በጣም ይቅርታ emotional ከሆንኩኝ በእሷ ሲመጡብኝ ስለማልወድ ነው። በጣም ይቅርታ።
ኧረ ደግ አደረግሽ፣ ደግ አደረግሽ፣ ደግ አደረግሽ። ንገሪያቸው እንደዚህ እቺን አሁን ያልሽውን ቃል እዚህ ቤት አይደለም እዚህ ቤት ብቻ ሳይሆን እዛ ቤት እዛ ሄደሽ ይኸውልሽ እናት አለ እዛ ሄደሽ ንጽጽር ቤት ብለው ቤታቸውን ከቆይ ቆይ ልንገርሽ፣ እኔ በጣም እኔ እኮ ቪዲዮም እኮ ሰርቻለሁ፣ ቪዲዮም ሰርቻለሁ።
ብዙ ጊዜ እኔ ያው ሌላ ቦታ አልገባም አልገባም። ለምን መሰለህ እንዴ ልታመም እንዴ አልገባም። ኬኩ የምገባው አንተ ቤት ነው። ለምን መሰለህ?
የሚሰማኝ ሰው አጣሁ እንጂ እንደው በቻልኩት አቅም እየተጨረጨርኩኝ ነው። የቆሎ ጓደኛችን አረግናት እናታችንን ወላዲት አምላክ። እኔ እንደዚህ ዘመን ስሟ የረከሰበት ዘመን የለም። እኛ የፕሮቴስታንቶችን አይደለም የምትይው አንቺ፣ የእኛ ልጆች ራሳቸው ንጽጽር የሚሰሩትን ምከሯቸው፣ ገስጿቸው።
እኮ እሱ እኮ እነሱማ እኮ አልተመረጡም አልኩ እኮ። እነሱ ሲጀመር አልተመረጡም። ስላልተመረጡ ይሳደቡ፣ የፈለጉትን ይበሉ። አሁን እኮ እኔ በጣም ያመመኝ እንደዚህ የሚወጣሁት በጣም ይቅርታ። እኔ ከዚህ በፊት አንድ ሰው ጋር ገብቼ እንደዚህ ተናግሬያለሁ። በጣም እያለቀስኩ ከአቅሜ በላይ ሲሆን እባክህ ስላዛኝቱ አስገባኝ ስለው አስገባኝ። ከዛ በቃ መናገር አቃተኝ። ለምን የእኛ ሰዎች ናቸው። ማርያም ቅድስት ምናምን በቃ እኔ እምባዬ መቆጣጠር አልቻልኩም። መውጣት አንዴ ተናግሬያለሁ። አሁን ደግሞ አንተ ጋር ብዙ ጊዜ እንደዚህ አይነት ነገር የለም። ለዛ ነው የምቆየው እዚህ እንጂ ጆሮዬ እየሰማ እኔ ስገባ የሆነ ጴንጤ የሆነ ሌላ ሃይማኖት ካለ እኔ ቦታ አለኝ፣ የማመልክበት ቦታ አለኝ። ክርስቲያን ላበላሉ፣ ላነጋገሩ የሚሄድበት የሚያደርገውን ነገር የሚያውቅ ነው። የማይሆን ሰው ጋርም ገብቶ እዛ ማዳመቅ አስፈላጊ አይደለም። የኔ አይደለም አይደል ዘጋው። እኔ መች ሰባኪ አጥቼ፣ መች እህት ወንድም አጥቼ እዛ ቁጭ ብላችሁ እናታችሁ ስትሰደብ እኔ ስለማልችል ነው። እና please ይሄ ነገር እንደው እናንተ የምትታወቁ ሰዎች በትምህርትም በምንም ከኛ እንትን እኔ በጣም እንዳለው አትቁጠሩኝ። በጣም በጤና ምሰቃይ በጣም ችግር ያለብኝ ግን በድንግል ማርያም ስጠራት በቃ ሁሉም ነገር ጥሩ ይሆናል። በቃ ያላለፍኩት ያልወጣሁበት ዳገት የለም። ማንን ጠርቼ? እሷን ብቻ ጠርቼ። ስለዚህ በክፉ የሆነ ነጥለው እንኳን ሲጠሩብኝ እኔ እንደዚህ ተሰብስበን እንኳን የሆነ ነገር ካሉ ባዛኝቷ እንደዛ አትበሉ በእመቤቴ ብዬ ነው ማስቆማቸው ስለማልችል ነው። ይሄ እንግዲህ የኔ ያየ ብልግናም ሊሆን ይችላል፣ ወይም ደግሞ ተፈጥሮም ሊሆን ይችላል፣ emotional ነትም ሊሆን ይችላል።
ትክክል ነሽ እናት አለም። ሚስቱን ሚስቱን እመቤቴ ምናምን ንግስትዬ ይላታል።
ግን በእኛ ውስጥ ግን እንዴ አንተ እትዬ እንትና እኛ ስናድግ እንግዲህ እናንተ ልጆች ልትሆኑ ትችላላችሁ።
ሚስቱን እኮ ነው ሚስቱን ያገባት እናቴ እመቤቴ ምናምን ይላታል። የጌታን እናት
ጎረቤት እኛ ድሮ ትልቅ ሰው ስናከብር እትዬ እንትና ጋሽ እንትና አይደል እንዴ የሚባለው? እች እኮ እሳት በማህፀን የተሸከመች እንዴ! እንዴት ነው ነገሩ? እንዴ እንዴት ነው ነገሩ? እንዴት ነው እንዲህ ድፍርፍር ያልነው? እንዴ ምን አይነት ትምህርት! እኔ አንዳንዴ የት ነው የተማሩት? እኔ ማን ያስተማራቸው? እኛ ድሮ በፍርሃት በመንቀጥቀጥ ነው የስሟን እንኳን ስንጠራ በመንቀጥቀጥ ነው። አሁን የሌላው ይሳደብ ለምን አልተመረጠም? አይኑ ተደፍኗል። የኛ ግን at least ከታችን comment ስንጽፍ እመቤታችን ቅድስት ድንግል ማርያም፣ አባቶች ደግሞ ብዙ ስም ሰጥተዋታል። ያውም ሰጥተው አልጨረሱላትም የእሷን ስም። እንዲሁ የተነሱ ማርያም እንዴ ኧረ የዘርዓ ያዕቆብ እመቤት ምንድን ነው ዘንድሮ የምሰማው? ዝግት በቃ መዝሙር ሰው ይቅርብ። አንተ ጋር ግን የማየው ነገር የኔ ከልጅነት ጀምሮ ያለው ነገር ስለሆነ አንተ ጋር ቆያለሁ እንጂ እኔ አፋቸው የሚከፍቱበት ባለጌዎች ጋር መስማትም አልፈልግም፣ ማየትም አልፈልግም። ስድብም ደግሞ ኃጢአት ስለሆነ ዘግቼ እወጣለሁ። እባካችሁ የኛል ሰዎች እባካችሁ እኛ እናክብራት። በቃ እኛ ስለተመረጥን ነው፣ እነሱ ስላልተመረጡ ነው። እና ይሄ ነገር ዛሬ በጣም ይቅርታ ወንድሞቼ እህቶቼ፣ ስለ አዛኝቷ ይቅርታ፣ ግን እባካችሁ አስተካክሉ። ኬኩ ለዛ ነው። በጣም ይቅርታ። ሰላም አምሹልኝ። እግዚአብሔር ያክብራችሁ። የእመቤታችን ፍቅር በልቦናችን ይሁን።
Thank you በጣም።
ያው እንግዲህ ለእኔም ጭምር ለሁላችንም ነው፣ ይሄ ለሁላችንም ነው።
በጣም ይቅርታ።
ሁሌም የሚቆረቁረኝን ነገር ነው የተናገርሽልኝ። ምክንያቱም መጽሐፍ ቅዱስ ላይ ስምንት ማርያም የሚሉ ስሞች አሉ። ስምንት ማርያም እመቤታችን ቅድስት ድንግል ማርያምን ጨምሮ፣ እህቷን ማርያምን ጨምሮ፣ ኢያቄም ማርያም የምትባል ሌላ ልጅ ነበረችው ታውቃላችሁ። ከሌላ ከሐና ሳይሆን ከሌላ የምትወለድ ማርያም ባወፍሊያ የምትባለዋ ማለት ነው። እሷን ጨምሮ ስምንት ማርያሞች ናቸው ያሉት እና ማርያም ካል አልለየናቸውም። የትኛዋ ብሎ መጠየቅ ይቻላል። የትኛዋ ብሎ ሁሉ ሊጠይቀን ይችላል ሰው ማለት ነው። እና ቅድስት ድንግል ማርያም ብለን መጥራት የራሳችን ድርሻ ይሆናል ማለት ነው።
ስንት ስም አላት?
በጣም ነው የምናመሰግንሽ።
ስንት ስም አላት? አሁን እኮ እናታችን እኮ ስንት ስም ነው ያላት እኮ ገብርዬ። ምንድን ነው መሰለ ይሄ ቲክቶክ business oriented ነው። በቃ ሌላ እኔ አሁን ነጯ ልንገራችሁ፣ ግልጽ አድርጌ ልንገራችሁ፣ business oriented፣ ሁሉም ቢዝነሱን ነው የሚያሯሩጠው እንጂ ለቤተ ክርስቲያን ምንም ደንታ የላቸውም። ልንገራችሁ እኔ በቃ ነጩን ልንገራችሁና ስንት ጊዜ ተናገርን እኛ፣ ተዉ ይሄ ነገር ትክክል አይደለም፣ ተዉ ግድ የለም። እውነቴን ነው የምናገረው። እኔ ነጭ ነጯ ምንም መደበቅ ምናምን የለም። ማንም ዞሮ ማንም ይሰማክ የለም። በጣም እኔ ቪዲዮ ሁለት ሶስት ምናምን ቪዲዮዎች አሉ። ያው አሁን ግቡና እዩ ይሄ ነገር ልክ አይደለም ያልኩበት። ማን ነው እሱ የሚሰማክ? የአሁን ጊዜ ሰው የአሁን ጊዜ ንጽጽር ምናምን ነገር የሚሰራ ሰው ነው እንደዚህ የሚሰማክ አንተን ተወውና እሱን ጌታን እንኳን እኮ ኢየሱስ ማለት ጀመርን አይደለም እንደ እኛ ኢየሱስ ማለት እኮ ጀመርን እኮ። ኧረ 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 አሁን ለእኛ ነው እንደው ድንግል ማርያም ተገልጣ የምትታየን። መች እናቃትና ነው እኛስ ራሱ መች እናቃታለን? ስሟንስ ራሱ መች እናውቀዋለን? እኛ ሰው እኮ ስሟን አስተካክሎ ሲጠራ እኮ ነው እንደው ትንሽ እንኳን እንደው ሀፍረት እንደው በቃ ሀፍረት የሚባል ነገር እኮ አለ። ኢየሱስ እያልነው እኮ ነው ልክ እንደ ቆሎ ጓደኛችን። ማን ነው ዛሬ ቅዱስ ሚካኤል ሊቀ መላኩ ቅዱስ ሚካኤል ሊቀ መላኩ ቅዱስ ገብርኤል ብሎ ዛሬ የሚጠራ አለ? እስኪ እንደ comparative ለምትሰሩ ሰዎች እንነጋገር፣ ማስረጃ ላውጣ። እኔ ስንት ሰው record አድርጌያለሁ። ስንት ሰው እንደው ነገ ከካዱኝ ብዬ ማለት ነው። ያሳፍራል በጣም። ግን በጣም የሚገርማችሁ ነገር ፖሊስ ጣቢያ ብትመጣ ፖሊስ ጣቢያ መጥተህ ኮማንደሩን ኮማንደር ካላልከው ትንሽ ማዕረጉን ዝቅ አድርገህ ኮማንደሩን ኢንስፔክተር ካልከው የምትገላመጠው ግልምጫ ግልምጫ እንዳይመስልህ። ማዕረጉ ነዋ፣ ሰዋዊ ማዕረግ ነዋ፣ ምድራዊ ማዕረግ። የቀበሌ ሊቀመንበር ቤት መጥቶ በርህን ቢያንኳኳ ሰገራህንና ሽንትህን እንደባልቀ የምትሸናውላ ጌታን ግን ኢየሱስ ትለዋለህ። ጌታን ሰማይና ምድርን የፈጠረውን ያለና የነበረውን የሚኖረውን ግን ኢየሱስ ምናምን ትለዋለህ፣ Jesus ምናምን ትለዋለህ አይደል? እግዚኦ መሐረነ ክርስቶስ። አሁን ለእኛ ነው የሚገለጠው እውነት። አሁን እሱ እንደ እስኪ ተው ግድ የለም። አሁን ብሶቴን ደግሞ ቀሰቀሳችሁብኝ። ግን እኔ ማንንም blame ላረግ አይደለም፣ ማንንም blame ላረግ አይደለም። ግን እግዚአብሔርንም ቢሆን በፈለግነው ልክ ነው የምናገኘው። እኛ በፈለግነው ልክ ነው፣ በፈለግነው ልክ ነው እንጂ ሳንፈልገው እኛ ቲክቶኩን እንደው እንተወውና መሬት ላይ ባለውስ ህይወታችን ምን ያክሎቻችንን ቤተክርስቲያን የምንሄደው? ምን ያክሎቻችንን የምናስቀድሰው? ምን ያክሎቻችንን ታማኝ ሆነን ምንጾመው? ክርስትናው ገብቶናል እውነት ነው ወይስ የቲክቶክ ነው? ክርስትናውስ ይመርመር። ሁሉም ራሱን ይመርምር። እስቲ ቆም ብለን ፈተሽ ማድረግ በእውነት ተገቢ ነው። እህታችን በጣም ትክክል ነው ያለችው። በቃ ትክክል ነው ያለችው። እንኳን ተይና እሱን ጳውሎስ አይባልም፣ ጳውሎስ አይባልም፣ ነውር ነው። ዮሐንስ አይባልም። እንዲህ ቤተክርስቲያን እኮ የሰራችልን ስም አለ፣ ተጋድሎ አለ እኮ። ሐዋርያው ቅዱስ ጳውሎስ ነው የሚባለው ብርሃን ዓለም ሐዋርያው ቅዱስ ጳውሎስ የአሕዛብ መምህር፣ የአሕዛብ ሐዋርያ። ይህን እንኳን እኔ እንኳን ትላንትና ትምህርት ቤት ገብቼ ተምሬያለሁ። ሰንበት ትምህርት ቤት ምንም እኮ ይሄ እንትን እኮ ነው። ገና ልክ እንደገባሽ የምትማሪው እኮ ነገር እኮ ትልቅ የሆነ እውቀት አይደለም እኮ። አባቶቻችን እንኳን ክብር አላቸው። ሐዋርያት እንኳን ክብር አላቸው። የሚጠሩበት ስያሜ አይደለም። ጌታን ያጠባች ያሳደገች እናት የታቀፈች መለኮት እሳትን የታቀፈች ትቅርና ማለት ነው። ኧረ በስመ አብ። እስኪ ተውት። እሱንማ ካልንማ ሌሊቱን ሙሉ አይበቃንም ወንድሞች፣ እንስተካከል ከቻልን፣ ካልቻልንም ያው እንግዲህ የእጃችንን እናገኛለን። እህታችን ግን ለአንቺ በእውነት ቃለ ሕይወት ያሰማልን።
ያው እኔ ብዬ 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 የሚሰማኝ ሰው ስላጣሁ ትቼዋለሁ። መቼም አሁንማ ትቼዋለሁ። ያው ደስ እንዳላችሁ ያድርጉ ብዬ። ምን ቲክቶክ ላይ ወተን እኮ ስለተለባለብን እኮ አይደለም እኮ፣ የሆነ እውቀት ምናምን መሰለን እንዴ? ቲክቶክ ላይ ወተን እኮ የሆነ ቲፎዞ ምናምን ስላበዛን እኮ አይደለም። ክርስትና እኮ መሬት ላይ ያለ ነገር ነው፣ ወርደን የምንታይበት። ስለተጨበጨበልን እኮ አይደለም። ዛሬ ቤተክርስቲያን ማለት ነው እኔን ብታወግዘኝ ቤተክርስቲያን ዞሮ የሚያየኝ ሰው የለም። አንድ ኦርቶዶክስ ማለት ዞሮ አያየኝም። ዛሬ እንደዚህ የምትወዱኝ ቤተክርስቲያን ትንሽ ነገር ብላ ብትቆጣኝና ብታወግዘኝ እንደው ለዛ ደረጃ እንኳን ደርሼ ብታወግዘኝ ማንም ዞሮ አያየኝም። ውሻ ነው የምሆነው። እንደዚህ አዋራዬን ያራገፈልኝ እግዚአብሔር። ሰው አዋራው ሲራገፍለት አዋራውን መርሳት የለበትም። ጥብቆህን አውጥቶ ከሰው ጋር ያቆመ እግዚአብሔር፣ እሱን ካላከበርክ ማንን ልታከብር ነው? እናቱን ካላከበርክ ማንን ልታከብር ነው? ይመስሏችኋል? ለበጋሻውም አልጠቀመውም። ቲፎዞ ውሻ አድርጎት ይኸው ዛሬ አሁን ከውሻ አንሷል እኮ በጋሻው። በእውነት አሁን ከበጋሻው እንደ ውሻ አይሻልም? በእውነት አሁን ውሻ እኮ ይሻላል ከሱ። በእውነት አሁን እንደዚህ አፈር እንደ በጋሻው ቲፎዞ የነበረው ሰው ነበር እንዴ? ይህ ተው ግድ የለም፣ እስቲ ተው ግድ የለም። ይሄ ተከታይ ተው ግድ የላችሁ። ሰው ተከተለኝ ብላችሁ እንደው ጥብቋችሁን ባታሰፉት ይሻላል። ሰው ወረተኛ ነው፣ ይመለሳል፣ ዞር ይልብሃል። ቲፎዞ አገኘው ብለህ እሪ አትበል። ሰው ዞር ይልብሃል። ነገ ወንድሜ በበጋሻው ተማር። ከቤተ ክርስቲያን ትምህርት ዞር አትበል። ቤተ ክርስቲያን እናት እናት ነች። ድንግል ማርያም ድንግል ማርያም ነች። ጊዜ አጣዋልኝ አንዱ ለምንድን ነው ግን አንተ ሁሌ ጊዜ ማርያም ማርያም ነው የምትለው? ማርያም ትላለህ ስትከራከር ሁሌ ማርያም ማርያም ማርያም። ለምንድን ነው ግን በሙሉ ስሟ ማጠራት? የጌታ እናት እኮ ነች ቅድስት ድንግል ማርያም ለምንድን ነው ማትላት ስለው ጊዜው እኮ አይበቃኝም። ጊዜ አይበቃህም? አዎ ሰዓት ይያዝልኛል አለ። ሰዓት ስለሚያዝልኝ ጊዜ አይበቃኝም አለ። ገና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስክል ሰዓት ያልቃል። አቤት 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 ስብሐት! ይህንን መቼም መስማት ራሱ ያማል፣ ይቀፋል፣ በጣም እውነት ይቀፋል። እርግጥ ቲክቶክም ለዚህ platform የተዘጋጀ ነው፣ ትክክል ነው፣ እሱም ያስማማኛል። ግን በቃ ለዚህ ብለን መተው አለብን ማለት ነው። ጌታ እና ኢየሱስ ማለት አለብኝ እኔ ብድግ ብዬ። አቤት አቤት አቤት! እንደው ታዘቡ እስቲ አሁን እኔ ያልኳችሁን ነገር በልቦናችሁ ያዙና comparative ንጽጽር የሚሰራበት ቤት ሂዱና ስሙ እስቲ። አንድ ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካለ ታዘቡኝ። እኔ እንደው ቅድስት ድንግል ማርያም ወላዲተ አምላክ ብሎ የሚከራከር ካለ ታዘቡኝ እስቲ፣ ከኛው ቤት ልጆች ማለት ነው። ታዘቡኝ። እኔ ኬኩ ዋሽተሃል በሉኝ። በእውነት በጣም ነው ማዝነው። ቃለ ሕይወት ያሰማልን። ለማንኛውም እህቴ አወራው በጣም ያው እኔ ብሶትም ስላለብኝ ብዙም ስለምናገር ነው ይሄን ዛሬ እንደዚህ ያልኩት።
ጨርሰው የጀመረውን። አዩ ሳይጨርስ ነው ኔትወርክ ያስወረደው። የጀመረውን ከቻለ ይጨርስ።
አዎ አዩ፣ እሺ ጨርስ ጨርስ። እሺ አዩ።
ኔትወርኩ እንግዲህ ማብራት ጠፍቷል። መከራ ነው፣ መከራ ሆኗል። እንግዲህ ወዴት እየሄደ እንደሆነ አላወቅንም። በሁሉም መንገድ የመጋቢ ሐዲስ እሸቱ አለማየሁ ቴክኖሎጂ ኑሯችንንም አቀለለ እኛንም አቃለለ ብለዋልና ሀሳቡ ይገዛኛል። ምንድን ነው የሚገልጽ መንፈስ ቅዱስ ነው እያልኩ ነበረና ያቆምኩት። እኔ መጀመሪያ ይሄ ተገለጸልኝ ምን ተባለልኝ የሚለው ነገር፣ እንዲሆንኩ እግዚአብሔር እንዲያለኝ እንዲያለኝ የሚባለው ነገር፣ እግዚአብሔር መንፈስ ቅዱስ ሲገልጽልን መጀመሪያ ምንድን ነው የሚያሳየን? ምንድን ነው የሚገባን? የእግዚአብሔር መንፈስ ቅዱስ እስቲ አባቶቻችን ገድሉ ላይ እንያቸው እስቲ መንፈስ ቅዱስ ሲገለጽላቸው ምንድን ነው ያደረጉት? ገብረ መንፈስ ቅዱስን እኒ፣ አቡነ ተክለ ሃይማኖትን እኒ፣ አቡነ ሀብተ ማርያምን እኒ፣ ዜና ማርቆስን እኒ፣ ሌሎችንም እንያቸው። አባ ኪሮስን ምንድን ነው የተደረገላቸው? ምንድን ነው ያደረጉት? መንፈስ ቅዱስ ሲገለጽላቸው የመጀመሪያው ስራ እኮ ባዶነታችንን ነው የሚነግረን። በጣም የማንጠቅም ትል መሆናችን ይገባናል እኮ መንፈስ ቅዱስ ሲገባን ምንም የማናውቅ መሆናችን ነው እኮ የሚገለጽልን። እንኳን ስለ እግዚአብሔር ልንመሰክር ይቅርና ስለ እግዚአብሔር ልናወራ እግዚአብሔር ብለን የመጥራት አቅም የእግዚአብሔርን ስም መጥራት የሚገባን ትሎች መሆናችን ነው እኮ የሚገባን። ለምን ነው ግን በዚህ ልክ የተደፋፈር ነው? ምን ተሰርቶብን ነው? ምንድን ነው? ምን ላይ ደርሰን ነው? ከየት መተን ከማን ተረክበን ነው? ማን አሳድጎን ነው ወደዚህ የሄድ ነው? ለምንድን ነው ትንሽ በቅዱሳን ላይ ማፈር የቀረው?
ለምንድን ነው በጣም በጣም በበደልና በኃጢአት የቆሸሽነ ፈጽመን ለእግዚአብሔር የማንገባ ትውልድ መሆናችን ያልተረዳን ለምን ነው? በምሕረቱና በፍቅሩ ሰብስቦን እንጂ መቼም ለእግዚአብሔር እኮ የማንገባ ፍጥረቶች በጣም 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 እግዚአብሔር ይሆነናል። እግዚአብሔር ሰውን በመፍጠሩ ተጸጸትኩ ብሎ የተጸጸተብን ፍጥረቶች እኮ ነን። የማንመች ፍጥረቶች ለእግዚአብሔር ለምስጋና የማንመች፣ አመስግነን ለመኖር ለእግዚአብሔር የምንጨምርለት ነገር ያለ ይመስል በዚህ ልክ ምንድን ነው የሚነዳን? ለምንድን ነው መመርመር ያቃተን? እንዴት ነው እዚህ 24 ሰዓት እያውደለደልን እግዚአብሔር እመቤታችን ተገለጸችልን የምንለው? እግዚአብሔርን አይቶ የቆመ ማን ነው? ማን ያየው? እስኪ እግዚአብሔር ከሐዋርያት እንኳን በደብረ ታቦር ተራራ እንኳን አይቶታል? ማንም እኮ አላዩት። በተራራው ላይ የተገኙት እኮ ራሱ አላዩትም እኮ ነው የምለው። ትንሽዬ በእሳት ላይ በምጣድ ቂጥ ላይ ያለች ትንሽዬ ፍጥርጣሪዋን ቢያዩ ወደቁ እኮ ነው የሚለው። ተራራው ተንቀጠቀጠ እኮ ነው የሚለን መጽሐፍ ቅዱስ የሚነግረን እኮ እንደዛ እኮ ነው። የት ተምረነው ነው ድንግል ማርያም ተገለጸ? በየትኛው ስራችን፣ በየትኛው ጽድቃችን? ልጆቻችንን ማሳደግ ያቃተን ከንቶች ሆነናል እኮ። መክረም ማሳደግ፣ እናት አባቱን ማክበር እንዳለበት ማሳደግ፣ እንዴት ማክበር እንዳለበት እኮ መናገር መምከር እኮ አቅቶን እኮ ወርደናል እኮ። እናቱን አባቱን የሚሳደብ ልጅ እያሳደግን ነው ድንግል ማርያም እንደው የምትገለጽልን። አባቱን የሚሳደብ፣ ታላላቆቹን የሚሳደብ፣ ሊቃውንትን የሚሳደብ በምን አንደበታችን ነው እኛ? ኧረ ሰዎች ተው፣ ሰዎች ተው፣ ተው። ኧረ መሄጃችንን እንለይ። ፈጽመን የመንፈስ ቅዱስ ስራ ጋር እኮ አይደለም። እኛ እኮ በገዳማት ያሉ አባቶቻችንን እንጠይቅ። መቼ ዕለት ይደልዎ ሲናገር የነበረው ሃይማኖት ምንድን ነው ብሎ ሲናገር ምንድን ነው ብል፣ ኧረ ይግባን፣ በእውነት ይግባን። የሃይማኖት የክርስትና ህይወቱ የእግዚአብሔር ስራ ፈጽሞ አልገባንም። በነገራችን ላይ ፈጽሞ ማለት ነው። በእድሜ በመጻሕፍት ካየሁት እኔ እግዚአብሔር በቼም ቢሆን መንፈስ ቅዱስ የተገለጸለት ሰው ሲቀባጥር አይቼ አላቅም። እኔ ያውቃለሁ ስል አይቼ አላቅም፣ አልሰማሁም። እኔ ልናገር ስል ሰምቼ አላቅም። ሐዋርያ ቅዱስ ጳውሎስም ጨምሮ ሌሎች ነቢያት ሐዋርያትን ራሳቸውን አሸሽገው አውቆ እንዳላዋቂ ሆነው ድውይን ማንሳት እየቻሉ እኛ ምን እናውቃለን እግዚአብሔር ስራ እያሉ እየተናገሩ ነው ሐዋርያት ያሳለፉት። አባቶች ቅዱሶቻችን ቅዱሳን የሚያሳለፉት በዚህ መንገድ ነው። ታዲያ እኛ የት ጋር የመጣ ነው? ከየት ጀምሮ ነው የከሰር ነው? ምንድን ነው እንደዚህ የትውልድ ማሽቆልቆል? ቆይ አሁን ድንግል ማርያም ተገለጸችልኝ ብሎ ከመዘባበት የበለጠ ስድብ አለ? እግዚአብሔር ሾመኝ ብሎ ከመናገር በላይ ስድብ አለ? በእግዚአብሔር መዘባበት ምናችን ነው በእግዚአብሔር ፊት የሚያቆመን? የትኛው ቅድስናችን? የት ምን ሰርተን? ጤዛ ልሰው፣ ድንጋይ ተንተርሰው፣ ቋርፍ በልተው፣ ጠወልገው ስጋቸውን ፍጹም ለእግዚአብሔር አስገዝተው እንኳን እግዚአብሔር ተገለጸልን ብሎ አላወሩም እኮ አባቶቻችን። ወረድ በሉና ሄዱ። ይልቅ ለእነሱ መሰናክል ለምትሆኑት እንጂ። እስቲ ወረድ ብለን እንይ፣ እስቲ ወደ ዋልድባ እንሂድ፣ ማህበረ ሥላሴ እንሂድ፣ እንሂድ። እስቲ አባቶቻችን ከሰውነት ተራ ወጥተው ምን እናውቃለን ብሎ ሲናገሩ እናያለን። እግዚአብሔር ይናገር፣ እግዚአብሔር እንዲናገር እድል ሲሰጡ እናያለን። ኧረ በእግዚአብሔር ተው፣ ኧረ ተው፣ ኧረ መሄጃችንን እንለይ። ለምንድን ነው የምናጣድፈው? ጊዜያችን ቢቀር ለንስሐ ሞት እንኳን ብንበቃ አፋችንን ገደብ ብናበጅ፣ ለምንድን ነው በእግዚአብሔር ላይ ይህን ያህል መዘባበት ያመጣ ነው? በምህረቱ በፍቅሩ ሰብስቦ ስለያዘን፣ ይቅርባይነቱን ስለለገሰን፣ የእግዚአብሔር ዓይን በሆኑት ላይ ካህናት ላይ መዘባበት፣ መሳደብ በዚህ ልክ አባታችንን የማናከብር ሰዎች እኮ ነን እኛ። እግዚአብሔር ካህናትን እየተሳደብን ያለ ነው እኮ። ለአባታችን እኩል መልስ የምንመልስ ሰዎች እኮ ነን። ካህናትን እየተሳደብን፣ አይንተ እግዚአብሔር ካህናት ላእካነ ምስጢር ዲያቆናት የተባሉትን የምንሳደብ በአደባባይ ላይ ወጥተን ምንድን ነው የተሰራብን? ምን ሆነን ነው ግን? ምንድን ነው እንደዚህ? ምን ብንረገም ነው? ኧረ ተው፣ በእግዚአብሔር ጋር አንዘባበት በእውነት። ይህ ነገር ግን ዋጋ ያስከፍለናል። እንደ ሀገር ነው፣ እንደ ሀገር ዋጋ ያስከፍለናል። እንጠፋለን በስነ ስርዓት ማለት ነው።
የእግዚአብሔር የቁጣ መዓቱ ገጸ መዓቱ የተመለሰ ቀን ግን ያጠፋናል። እንደ ትቢያ ሆነን ነው የምንጠፋው። ገደብና ብጅለት ለአፋችን፣ ምንሰማውን ነገር እንወቅ። በእኛ ቤተክርስቲያን አትሰደብ። መሆን ካልቻልን ቢቀር እንደው ባናስመስል ህይወታችንን እንኑር፣ እስኪ ልጆቻችንን እናስተምር፣ ወደ ሰንበት ትምህርት ቤት እንውሰዳቸው፣ ከአባቶች ስር እንዲማሩ እናርጋቸው፣ እናት አባቶቻቸውን እንዲያከብሩ። ከዚህ ነው እግዚአብሔርን ማክበር የሚጀመረው። እኛ እኩል እየመለስን ገና አሁን እመቤታችን ተገለጸችልኝ። አቤት እግዚኦ ማረነ ክርስቶስ ማረን። አሁን እኮ ይሄ እግዚአብሔር ቸርነት እንጂ በጠፋን ነበረ። መቆማችን ራሱ የእሱ ምሕረት ሆኖ ነው ቁመን መሄዳችን መተንፈሳችን ራሱ። ምን አለበት ዝም ብንል? መናገር ካልቻልን ኑሮ መኖር ካልቻልን እንደው ዝም ማለት እኮ ይቻላል። ለሌሎች መሰናክል ከምንሆን ማስተማር ካልቻልን ዝም ማለት እኮ ይቻላል። አብጠልጥለን እያጠራን እኔ የተማርኩ ፊደል የቀመስኩት እኮ እሸቱ ላለመባል ነው ብሏል መጋቢ። እሸቱ ምድር ፊደል የተማርኩት እሸቱ ላለመባል ነው። አንድ ዶክተር እኮ የተማረው ዶክተር እንድትል እግዚአብሔር ያከበራቸውን እኛ የምናዋርዳቸው ማንን? እግዚአብሔር የቤቱ ምርጥ ዕቃ አድርጓቸው በቤቱ ውስጥ መታሰቢያ ሰርቶላቸው እግዚአብሔር በእነሱ የሚመሰገነው ቅዱሳንን ዛሬ አብጠልጥለን እየጠራን የት ልንሄድ ነው? የት ልንሄድ ነው? ኧረ መለስ እንበል ራሳችን ላይ፣ ገድል እናንብብ። አባቶች ቤት በኩል እንዳለፉ፣ ስንክሳርን እንዴት እንዳለፉ፣ በጻማ በድካም እንዴት እንደሚጠራሩ አባቶች እንዴት እንደሚከባበሩ ስንክሳር ላይ ያሉትን ገድል እኒ ገድሎችን እኒ እና አባታችን ተክለ ሃይማኖት እንዴት እንዳሳለፉ እኒ እስቲ እነ ዜና ማርቆስ በገዳም ላይ እንዴት እንደሚከባበሩ እንደነበር እስቲ እንያቸው። ክብራቸው፣ ፍቅራቸው ብቻ እኔ እንጃ በዚህ አይነት ወዴት እንደምንሄድ አላውቅም። መሄጃችን እንጃ። ዞሮ እስቲ እግዚአብሔር እሱ በምህረቱ ይጎብኘን። ግን የመንፈስ ቅዱስ የሚያስቀባጥር የለም። መንፈስ ቅዱስ እኔ ያውቃለሁ ብሎ አያስቀባጥርም። አደባባይ አውጥቶ አይልም። አለማወቃችንን ነው የሚነግረን። መጀመሪያ በጣም ከንቱ ፍጥረት መሆናችንን፣ ለእግዚአብሔር የማንመች መሆናችንን ምርጥ አድርጎ ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው እኮ ክቡር ነበረ፣ ግን ክቡርነቱን አላወቀም። እንደ መልአክ ሆነን ተፈጥረን ሳለን ክብራችንን ያላወቅን የተፈጠርንበትን ዓላማ የረሳን እጅግ ከንቱ መሆናችን ይገባን ነበር። የነበረን የተሰጠን ክብር እግዚአብሔር ምን ያህል አክብሮ እንደሰጠን፣ ምን ያህል አክብሮ እንደሰጠን፣ መላእክት ሊያዩት ሊዳስሱት የማይችሉት በፊቱ ሊቆሙት የማይችሉት፣ እኛ ግን እግዚአብሔር በቅዱስ ፍቃዱ ሥጋ ወደሙን እንቀበለዋለን። በዚህ ልክ ተከብረን በዚህ ልክ አክብሮ ፈጥሮን የለንም የለንም። እባካችሁ ራሳችንን እናስተውል፣ ራሳችን ላይ እንመልከት፣ አንዘባበት በቅዱሳን ላይ፣ እግዚአብሔር ባከበራቸው ላይ አንዘባበትባቸው። አባቶቻችን ሲሰደቡ ዝም አንበል። ሊቃውንት አባቶቻችን ሲነኩ ዝም አንበል። ለመተቸትም አቅም አለ። ምን ሆነን ነው እኛ አባቶች የምንናገረው? ማንን እኛ እግዚአብሔር የሾመው ማን ነው የሚናገረው?
ኧረ አንተ እሱን ትላለህ እንዴ? አዩ እሱን ትላለህ እንዴ? አባት ምናምን ትላለህ እንዴ? አንተ ሶስተኛው አራተኛው commandment እኮ አራተኛው እኮ ትእዛዝ ከሶስቱ ቀጥሎ ሶስቱ ቀጥታ የእግዚአብሔር ናቸው አይደል? ከኔ በቀር ሌላ አምላክ የለህም። አንድ ዕለተ ሰንበትን አክብር፣ ሶስት የእግዚአብሔር አምላክህን ስም በከንቱ አትጥራ። ሶስቱ እነዚህ ቀጥታ vertical ናቸው፣ ወደ ላይ የሚመዘዙ ሰው ከእግዚአብሔር ጋር ያለውን ግንኙነት የሚመሰረትባቸው ናቸው። ወደ ጎን ካሉት እኮ አራተኛው commandment እኮ አራተኛው ትእዛዝ እኮ ዘጸአት ምዕራፍ 20 ሄዱና አንብቡ። ምንድን ነው የሚለው? እናትህንና አባትህን አክብር። የመጀመሪያው እሱ እኮ ነው። የመጀመሪያው እናትህንና አባትህን አክብር ነው እኮ የሚለው። እዩት እስቲ ከተሳሳትኩኝ። ወደ ጎን ካሉት ትእዛዛት እናትህንና አባትህን አክብር ይላል መጀመሪያ። ከዛ በኋላ ነው አትስረቅ፣ አታመንዝር ምናምን ምናምን ብሎ ሰባቱን list የሚያደርጋቸው ማለት ነው። ስለዚህ ወደ ላይ ያለውን ሶስቱን ትተን ወደ ጎን ካለው ከባልንጀራችን ጋር አብረን እንዴት እንደምንኖር ከሚያሳየው ህግጋት የመጀመሪያው እናትህንና አባትን አክብር ነው። የወለደህን እኮ ነው አይደለም መንፈሳዊ አባቶችህን ይቅርና የወለደህን አባትህን እንኳን አይደለም የወለደህን አባትህን ተወና በሸበተው ፊት ነው የሚለው። በሸበተው ሰው ፊት አትቁም። ለሸበተው ቅድሚያ ስጥ፣ ወንበርን ስጠው፣ ቀድመህ አትናገር፣ አክብር። በእድሜ እንኳን የሚበልጥህን ማንኛውም ሰው እንኳን አክብር፣ እሺ በል፣ ተገዛ፣ ዝም በል ነው የሚለው። እኔ ከየት እንዳመጣ ነው አይገርም። በጣም ግራ ነው የሚገባኝ። አባቶቻችንን መዝለፍ ምናምን ቄስን እኮ ዛሬ አሁን ቄስን እኮ መስደብ እኮ ፋሽን ነው። በቃ ፋሽን እኮ ነው። ወንድም አለም ልንገርህ፣ እኔ ልንገርህ፣ እድሜ አጭር ነው። እድሜ አጭር ነው። ይሄን የሚለው ማን ነው? የእግዚአብሔር ቃል ምንድን ነው የሚለው? እድሜክ ምድር ላይ እንዲረዝም ነው የሚለው። እድሜክ ምድር ላይ እንዲረዝም እናትንና አባትን አክብር። እግዚአብሔር እናትንና አባትን አክብር እድሜክ ምድር ላይ እንዲረዝም ካለ ለካህናትማ እንዴታ፣ እሱ ለሾማቸውማ እንዴታ። ምን ጥያቄ እናመልሳለሁ አትለኝም? ምንም ጥያቄ እናመልስ የለውም ወንድሜ። ቄስን በሰደብክ ቁጥር እድሜ እየቀነሰልህ እንደሆነ ወቅ። ልክ ዝሙትን ከሚሰራ ሰው ዝሙትን የሚሰራ ሰው ኤድስ ያዘኝ ኤድስ እንዴት ያዘኝ ይላል እንዴ? አይልም እኮ። ኤድስ እንዴት ያዘኝ እንዴት ትላለህ? ዝሙተኛ ከሆንክ በቃ ፍሬው ነዋ። ዘርተሃል እኮ ዘርተሃል። ዝሙትን ስትዘራ ኤድስ እንደሚይዝ ይታወቃል እኮ በቃ ይታወቃል። ስለዚህ 50 50 ነክ እንደው እግዚአብሔር ካተረፈኝ ብለህ መቼም አትገባበት ሄደህ። ይሄም ልክ እንደዛ ነው። እናትህንና አባትህን እንኳን ስትሰድብ ስታመናጭቅ እድሜ እንደምታጥርልህ እያወቅህ መሆን አለበት። ምክንያቱም ይሄን የሚናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ አይሻርም፣ አይለወጥም። የኔ ቃል አይደለም፣ ህገ መንግስት አይደለም ዝም ብሎ የሚቀየረው። ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ነው ያለው ጌታ። በቃ ስለዚህ ስትሳደብ ያንን ነገር ግን ታውቀዋለህ። እድሜህን እያሳጠርክ እንደሆነ ግን ታውቀዋለህ ወንድሜ። Principle ነው ይሄ። ረጅም መኖር ትፈልጋለህ? ረጅም ዓመት መኖር ትፈልጋለህ? በተድላ በደስታ አባትን እናትን አክብር ነው የሚለው። ስለዚህ እንግዲህ ካህን እየሰደብሽ አዳሜ አባቶች ላይ እየተዘባበትክ የኔ ጌታ ረጅም ዓመት ያምርሃል አይምሰልህ፣ አይምሰልህ። ልጅህ የወለድከው ልጅ ሰርቦ ነው የሚያሳይ። መጀመሪያ በልጅ መሰደብ ዛሬ አባቶቻችንን ስንዘልፍ፣ ስንንቅ፣ ስንሳደብ እኛ ልጆቻቸው ነን አይደል? በልጅ መሰደብ ምን ያክል ከባድ እንደሆነ መጀመሪያ ያሳያል እግዚአብሔር። ልጅን ሰጥቶ ልጅ እንዲሰርብ ያደርግሃል መጀመሪያ። አሁን ዛሬ ብድግ ብለህ ቀሲስ ምናምን እያልሽ mood የምትይዝ ሁሉ ትወልዳለህ ልጅ። ያው እኮ ነው መንፈሳዊ አባትህ እኮ ናቸው እሳቸው። ከዛ በኋላ ልጅ ያሳደግከው ልጅ ከ account ጠርገህ ያሳደግከው ልጅ አንተን መስደብ ይጀምርልሃል ማለት ነው። የዛን ጊዜ ነው የሚገባው።
ኬኩ አንድ ጊዜ ስለዚህ እውነተኛ ታሪክ ልንገርህ። አንድ ስለ አባቶች
የዛን ጊዜ መሽቶብናል። አሁን አንድዬ መሽቶብናል፣ በጣም መሽቷል። እኔ ጋር አሁን 10 ሰዓት ሊሆን already። ሌላ ቀን ፕሮግራም ይዘን በደንብ አድርገን እናወራለን። አሁን ነገሩን ስጠቀልለው እግዚአብሔር
አባቶችን አትሳደቡ። ለማንኛውም
እግዚአብሔር የእጅህን ይሰጥሃል። እውነቴን ነው የምነግራችሁ። ቶሎ ንስሐ ግቡ። ቶሎ አንደበታችሁን ሰብስቡ። ማንም አይደለንም እኛ ብድግ ብለን ዝም ብለን አባቶቻችንን ለመሳደብ አንደበታችሁን ሰብስቡ። በአጭሩ የምነግራችሁ ነገር። ከዛ ውጭ ደግሞ ድንግል ማርያምን ዝቅ አታርጓት። እናታችንን ቅድስት ድንግል ማርያም በሉና ጥሯት። ምንም አይጎልባችሁ፣ ምንም አይጎልባችሁም። በቃ ለመናፍቆችም ትምህርት እንሆን እስቲ፣ ትምህርት እንስጣቸው። አይሻልም? ትምህርት ብንሰጣቸው ይሻለናል ከምንዋረድ። እግዚአብሔር ሊያዋርደን ነው፣ ልንዋረድ ነው፣ አይቀርልንም መዋረዳችን። አሁንም እኮ እየተዋረድን እኮ ነው ያለነው፣ አይቀርልንም። እናቴ ቅድስት ድንግል ማርያም ብላት እኔ ምንድን ነው እሱ የሚጎልብኝ? እኔ አተርፋለሁ፣ እሷ ምንም አይቀርባትም፣ ምንም አይቀርባትም። አማልጂኝ ብላት ባልላት ልጇ ነው ፈራጅ። ምን ይቀርባታል? እሷ ምንም አይቀርባትም። እናቴ እንዲህ ብድግ አድርገህ ዝም ብለህ ብቻ ማርያም ትላታለህ። ልክ girlfriend ይመስል girlfriend ን እንኳን ስትጠራት እንዴት እንደምትጠራት እኮ እናውቃለን። እናትዬ፣ የኔ ኬክ፣ የኔ ብስኩት፣ የኔ ጣፋጭ ምናምን ምናምን ነው የምትላት እኮ አሽኮርምመ አሽኮርምመ። እናታችንን ቅድስት ድንግል ማርያምን ግን ማርያም ትላታለህ። ንጽጽር ቤት ከፍተህ ከጴንጤ እኩል። እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ። አንደበትህን እግዚአብሔር ጠብቅልህ።
ጌታንም ልክ እንደዛው ኢየሱስ ትለዋለህ። ኢየሱስ እኮ እዚህ ጋር ምናምን ሲሉ በጣም ሰምቻለሁ። አይ ጌታ አትለው፣ አዳኙ አትለው፣ ጌታችን አምላካችን። ቤተክርስቲያን እኮ ጌታችን መድኃኒታችን አምላካችን እኮ ነው የምትለው። ኢየሱስ ክርስቶስ ስሙን እንኳን ኢየሱስ እኮ አትለው። ቅዳሴ ላይ እንኳን እኮ እንደዛ እኮ አይባልም እኮ፣ ኢየሱስ ክርስቶስ ነው የምትለው። ሙሉ ስሙን እኮ ነው የምጠራው። ማን ያስተማረን እንደዚህ አይነት ትምህርት? በእውነት በጣም ተበላሽተናል። በቆሎ ልንበላ ነው። ጤፍ ዘርተን በቆሎ ልንበላ ነው። እንግዲህ መጨረሻ ላይ በቃ እንዝጋው። 10 ሰዓት ሊሆን ነው። እንተኛ። እግዚአብሔር እንግዲህ ሰላሙን ያሰማን። እውነት ገብርዬ አይሻልም? ጸሎት አድርጉልንና እንዝጋው። አንበሳ በለው ማንን ነው ኬኩዬ? ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ በጣም ግር ብላችሁ መጣችሁ። ምን ነው ግን ዛሬ ንጽጽር ቤት የለም እንዴ? ንጽጽር ማንም አልከፈተም ዛሬ። ገርሞኛል ሰው እንደዚህ በዝቶ ሳይ። ኦርቶዶክሳውያን ቤት ማን ይመጣል? እኛ ጋር እኮ ማንም እኮ አይመጣም። ንጽጽር ቤት ዛሬ የለም መሰለኝ። አይ ንጽጽርማ ቢኖርማ እኔ ማን check ያደርገኛል? እኔ check ማንም አያደርገንም። እኛ የምናወራው ስለ ኦርቶዶክስ ነው ሁል ጊዜ። ስለ ጴንጤ አናወራ እናቴ። እዚህ ማርያምን ዝቅ ማድረግ አይቻልም። እኔ ቤት መጥተህ ማርያም ብትል ጆሮውን ይዤ ነው ከዚህ ቤት ማባረር። ሙሉ ስሟ ነው የሚጠራው እዚህ። እንደዚህ አይነት ቀልድ እኔ ጋር አይሰራም። ክርስትና ቀልድ አይደለም ወንድሜ፣ ዋጋ ያስከፍላል ክርስትና። እንተኛ ገብርዬ ነው ወይስ የዴሎ ወይ አዩ? በጸሎት ዝጉልና።
ይደለው ተኝተው ነው።
አዎ እሳቸው ተኝቷል መሰለኝ። እርሱ ይበሉልን እስቲ መምህር።
ኧረ በሕግ አምላክ። ምንድን ነው ወደዚህ የቀየርከኝ? ምን እንደሆን ነው?
ይበሉ ጸሎት አድርጉልንና እንተኛ።
ኧረ በወላዲተ አምላክ
እ?
አሁን እዚህ ገብሬ በል እንጂ።
አይ እርሶ በሉ፣ እርሶ በሉ። ገብሬም ይቆየው እሱ። ተነስቻለሁ ቆሜያለሁ መምህር በሉ በሉ።
ሰላም ያዋለን፣ ሰላም ያስመሸን፣ ሰላም ያሳድረን። ሀገራችን ኢትዮጵያ እንደ አርዋን እሳት መሀሏን ገነት አድርጎ ይጠብቅልን። የታመሙትን ያሽርልን፣ ያጣ የሚያገኝበት ይሁንልን። ሀገራችንን ሰላም፣ አጽራረ ቤተ ክርስቲያናትን አጽራረ ገዳማትን ያስታግስልን። ሃይማኖታችንን ደግሞ ይጠብቅልን። ከቅዱሳን ረድኤት በረከት ያሳትፈን። እንበል አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ኢታብአነ እግዚኦ ውስተ መንሱት በሰላመ ቅዱስ ገብርኤል መልአክ ኦ የጸጋ እግዚአብሔር ምስለ ኪሳሌ ወጸልይ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ለማይዘን እግዚአብሔር። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ቸርነት የእግዚአብሔር መንፈስ ቅዱስ አንድነት ሲጠብቀን እንደዋለ ሲጠብቀን እንደስመ ሰላም ያሳድረን። ሰላም እደሩ። እናመሰግናለን።
ሰላም እደሩ።